ደግሞ ለፍርድ ከመምጣቱ በፊት፣ ከመከራው በፊት ክርስቶስ መጥቶ ይነጥቀንና የሆነ ቦታ ላይ ተቀምጠን ያ ጊዜ ካለፈ በኋላ ድጋሚ ወደ ምድር እንመጣለን ብለው ያስተምራሉ። እና ይሄ መጽሐፍ ቅዱሳዊ ያልሆነ፣ ሰው ሰራሽ የሆነ እና ያሬዶ ሀገር የተፈበረከ ትምህርት ነው እንጂ ጭራሽ መጽሐፍ ቅዱሳዊ ያልሆነ ነው። እና ይህንንም ትምህርት ተስፋ በማድረግ አብዛኞቻቸው ንብረታቸውን ሸጠው፣ ያላቸውን ሸጠው ከዛሬ ነገ እንነጠቃለን የሚል ዓላማን ይዘው ይነሳሉ። መሸጣቸው ጥቅሙ አልገባኝም። ገንዘቡን ይዘው ሊሄዱት ነው እዛ? ገንዘቡን ይዘው ሄደው እዛ የሚገዛዛ ነገር አለ ሊገዙበት ነው or ምን እንደሆነ ብዙም ግልጽ ያልሆነ ጉዳይ ነው እውነቱን ለመናገር ከዚህ ሀሳብ ጋር ተያይዞ የሚነሱት ነገሮች። እና ዛሬ ዳሰሳችንን በዚህ ላይ እናደርጋለን። እውን እስከ ዛሬ ፕሮቴስታንቶች ስልካቸው ሲነጠቅባቸውን ያየ ነው ምናምን መገናኛ አካባቢ በአንዳንድ ሰዎች እንጂ እነሱ ሲነጠቁ አይተን አናውቅም። ሰሞኑን ኢትዮጵያ ውስጥም አንድ ጫካ ውስጥ ካያችሁ ከነ ቦርሳቸው፣ ከነ ጫማቸው፣ ከነ ቻፒስቲካቸው፣ ከነ ብዙ ነገራቸው ሰማይ ሰማዩን ጣራ ጣሪያውን እንዳዩ ጨልሞ ወደ ቤታቸው ተመልሰዋል የሚል ዜና ደርሶናል። መጨረሻ ላይ ብርዱ ከብዷቸው ረሃቡን መቋቋም ስላልቻሉ፣ ስላልመጣ ነው መሰለኝ ወደ ቤታቸው ሄደዋል። እና ለዛ ማስተባበያ የሰጡት ምን የሚል ሀሳብ ነው? ብዙዎች ከዚህ በላይ የሰው ቁጥር መጨመር ስላለበት ትንሽ ቁጥራችሁ ጨመር ብሎ መምጣት አለባችሁ፣ እናንተም ብቻ አልነጥቅም ተብለናል ነው የሚሉ ያሉት። እና ነገም ደግሞ መምጣታቸው አይቀርም ይመስለኛል። ነገም ግማሾቹን ደግሞ ዝናብን በትኗቸዋል። በሌላ ቦታ ላይ ለመነጠቅ እየጠበቁ ዝናብ መጣ። ዝናቡን መቋቋም አልቻሉም። ዝናቡ በተናቸው፣ ሄዱ። ይሄ በጣም ምስኪን ህዝብ ነው እንግዲህ በዚህ ትምህርት ውስጥ ያለው። እና ያሬዶ፣ ፕሮቴስታንቶችን እያስገባን እናውራ ወይንስ እንዴት ነው?
አዎ፣ መጀመሪያ አንዳንድ ሀሳቦች እንስጥና I guess ጥሩ ሀሳብ ይመስለኛል።
በቃ ቀጥል።
ልደትሻ፣ አንዴ ትልቁ ላይ አድርገኝና በየዘመናቱ ይሄ rapture ትነጠቃላችሁ የሚለውን ተረት ስንት ጊዜ በየዘመናቱ እየተነሳ ስንት ሰው እንደተሸወደ ላሳይ። Okay፣ ይሄ ማንም ሰው ጉግል ሊያደርገው የሚችል information ነው። Rapture prophecy in different years ብላችሁ ጽፉ። ምን ይላል? There have been many rapture prophecy dated prediction throughout history with no fulfillment, including those by Harold Camping for 1994 and 2011, በ1994፣ በ2011፣ ዴቪድ ሜይድ የሚባል በ2017፣ በ1988፣ በ2015፣ በ2023፣ በ2005 እንደዚህ እንደዚህ ያለ። These predictions often cite astrological events or biblical timeline but are ultimately unfounded, as Jesus stated in Matthew 24:36 that no one knows the day or hour of his return እያለ ያስቀምጣል። እና እነዚህ ሁሉ በዓለም ላይ በተለያየ ጊዜ የተደረጉ የንጥቀት prediction ኖች ናቸው ልደትሻ፣ እና ምንም ያልተሳኩ ማለት ነው። በዚህ prediction ውስጥ በጣም ብዙ ሰው ተሸውዷል። በጣም ብዙ ሰው እንትን አድርጓል። ምንድነው የማይሆን ነገሮች ውስጥ ገብቷል። ቆይ አንዴ፣ በደንብ እንትን እያለኝ አይደለም።
በደንብ ላተልቅ ወይስ
እ?
ኔትወርክ ነው የያዘ?
No, ኔትወርክ አልያዘኝም። ቆይ እንትኑን አንዴ refresh አድርገውና
ያሬድዬ፣ በዛው ከቻልክ እሱን ከጨረስክ በኋላ የላኩልህ አለ፣ ስለ አሁኑ ንጥቀት እንትን ያለ ዜና የተሰራ።
ምን ላክልኝ አንተ ሺ?
በእንትን በ direct message ነው።
እሺ ቆይ ላሳይ። Message ላክልኝ አይደል አንትሽ?
እዚሁ ቲክቶክ ላይ።
Okay እሺ፣ message inbox እሺ።
Rapture talk. Social media whipping people up again about this end times prophecy that's not happening. And the whole thing has turned into like this big joke on the internet.
Me and Max are ready for the rapture. I've already sold all of my human belongings. I've said goodbye to my loved ones.
I'm pretty sure we would not learn the date of the rapture from TikTok.
This all started back in June when a pastor in South Africa made the rapture prediction, and it's spotlighting just how social media can spread this kind of thing like wildfire around the world in an instant.
First of all, this is coming from a South African pastor. We saw a clip of him a second ago who said that Jesus came to him in a dream back in 2018 and was talking about the 2026 World Cup, which we know is happening next year. The finals are in New York, and apparently that's not going to happen because the rapture is going to precede it. So that spawned Hundreds of thousands of videos. It now really picked up steam. The rapture, according to this South African pastor, could be either today or maybe tomorrow.
Rapture talk. Social.
ኳስ የኳሱን እንኳን የዓለም እንትን ኳስ ራሱ ጨዋታ በቃ መኖር አይኖርም። ምክንያቱም ሰው ሁሉ ስለሚነጠቅ ኳስ ጨዋታ ራሱ አያካሄድም ብሎ ይኸው ሰውን ግራ ገብቶታል። እና anyways ቅድም ስፒሮስ እያነሳው ነገር አለ። ምን ትዝ ይልህ እንደሆነ ልደትሻ የሆነ profile አድርገው ነበር አንድ ዘመን፣ ትዝ ይልሃል? ከዛሬ 2-3 ዓመት በፊት ጌታ ይመጣል
አስታውሳለሁ።
አሁን እንነጠቃለን የሚል እና ዛሬም ድረስ አሉ እነዛ ሰዎች ሳይነጠቁ። እንዲሁም እኛ እንነጠቃለን፣ እናንተ አትሄዱም፣ እናንተ እዚህ ነው የምትቀሩት ብለውን ስንት ነገር ብለውን ከዛ ግን በኋላ አሉ፣ የትም አልሄዱም። እንዲሁም መጨረሻ ላይ profile ኣቸውን ቀየሩ ፕሮቴስታንቶቹ ጠቅላላ። ምክንያቱም አዋጭ አይደለም፣ ማንም የተነጠቀ የለም፣ ማንም የሄደ የለም። እና tap tap እያደረጉ copy link share እያደረጉ አንዳንዴም ደግሞ ቆጣ ካሉ ሪፖርት እያደረጉ አሉ። እስካሁን ማንም የተነጠቀ የለም። እና ንጥቀት ተረት ተረት የሆነ ትምህርት ነው by the way። እንዲሁም የሚገርም ነገር ቢገቡና እንዲሁም እስቲ ከነሱ ብንሰማው I guess ደስ ይለኛል። ልደትሻ፣ እኛ ዝም ብለን ከምናወራ እንዲሁም
ፕሮቴስታንት የሆነ ካዶሽ የሚባለው ልጅ አለ። ጸባይ ይኑር አይኑር አያውቅም። እኔ ብዙ ጊዜ ለውይይት አልመርጠውም። ላስገባው ያሬድ ታወራዋል።
እኔ personally ከቃዶሽ ጋር አላወራም። በጣም ረባሽ የሆነ settle ያላረገ ሰው ነው እና
Mature አላረገም። እኔ that's why በል እሺ።
ይህንን ትምህርት ራሱ በፕሮቴስታንት ሁሉም አይቀበሉትም።
ጴንጤኮስታሎቹ ይቀበሉታል በብዛት።
ጴንጤኮስታል ይቀበላል። መካነ ኢየሱስ አላውቅም፣ ግን ሉትራን አይቀበሉትም።
መካነ ኢየሱስ አይቻለሁ። የመካነ ኢየሱስ ቄስ በዚህ ዙሪያ ላይ ያስተማረውን አውጥቼ ያሳያል።
እና ብዙ ጊዜ እንደ ማስረጃ የሚመጣው የኢትዮጵያ የወንጌላውያን ህብረት የእምነት መግለጫ ሂዱና ግቡና እዩ የሚለው ላይ ኢየሱስ ክርስቶስ ዳግም ሊመጣ ለመፍረድ ይመጣል ነው የሚለው። ለመንጠቅ 1000 ዓመት ለመግዛት የለም። ዳግም ማለት ሁለተኛ ጊዜ ነው። ሶስተኛ አራተኛ የለም። ይሄ መግለጫቸው ራሱ ከዚህ ትምህርት ጋር የተጋጨ ነው። ይህንን ለማለት ነው። አመሰግናለሁ።
እሺ ስፒር እናመሰግናለን። ግን በጣም በርካታ እንግዲህ እንደምታዩት አሁን ጴንጤኮስታሎች ናቸው እዚህ ቤትም ዓለም ላይ የሚበዙት። በጣም አብዛኛው ፕሮቴስታንት ያምናል በመነጠቅ። በጣም አንድ ሁለት ሳይሆን እጅግ በጣም ብዙ የሆኑ ፕሮቴስታንቶች በንጥቀት ያምናሉ። ስለዚህ በንጥቀት እናምናለን፣ አዎ ንጥቀት አለ፣ ያንን ተናግረን ማስረዳት እንችላለን የምትሉ ፕሮቴስታንቶች ኑና እስኪ በየትኛው የመጽሐፍ ቅዱስ ትምህርትና አስተምሮ ነው እንነጠቃለን ብላችሁ የምታምኑ? ሰላማዊ ነው የሚለው ከየት ነው አብዛኞቻችሁ የምትገቡት? ቆይ ከበስተጀርባችሁ ያለው ድምፅ ምን እንደሆነ ራሱ ግራ ነው የሚገባው። እና እየጠየኩ እንትን አደርጋለሁ ያሬዶ፣ ከዛ እንቀጥላለን። እሺ ግሎ አፕ ነው የሚለው። ሰላም።
ሰላም ሰላም፣ እግዚአብሔር እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። እህታችን ከየት ቤተ እምነት ነሽ?
አይ እኔ እንኳን ኦርቶዶክስ ነኝ።
Okay፣ አሁን ፕሮቴስታንቶችን ነው request accept እያደረግን ያለ ነው ከሚነሳው ሀሳብ አንጻር ማለት ነው።
እሺ።
ወይ ወደ በኋላ መልሰሽ ልትልኪልን ትችላለሽ።
እሺ አባት።
እሺ፣ ሰላም። እሺ እስኪ በዚህ ትምህርት
ያስገባ ልደትዬ፣ የሚገርም ነገር ማቴዎስ ወንጌል ምዕራፍ 24 እና 25 ስለ ጌታ ዳግም ምጽአት የሚያወራውን ክፍል ማለት ነው። ስለ አስቱ ቆነጃጅቶች እሱን ንጥቀት ነው ብሎ እንደሚያስቡ ታውቃለህ?
አዎ፣ ከዚህ በፊት በውይይትም አይቼዋለሁ።
እና በጣም ነው የገረመኝ። አሁን ራሱ ትናንት ከትናንት ወዲያ ቤት ከፍተው እያወሩ ነበረ እና ያው እሱን መጥራት በሌሉበት ስለማልፈልግ ነው። እና እሱን አንስተው የሚገርምህ ያ ክፍል የሚያወራው ስለ ንጥቀት ነው ብለዋል። ይሄ በግና ፍየል የሚለዩበት የሚለው እና
መዝሙሬ ይህንን ጥቅስ ጠቅሶ ደግሞ ብሩኬ ይህንን በተሳሳተ መንገድ ነው እኛ እንትን የምንለው ስለ ንጥቀት አይደለም፣ እንዲያውም እዛ ጋር ወደኋላ ይቀራል የሚለው እያለ ሲያብራራ ነበረ ከኖ እንትን ጋር ብሎ በፍጹም ይሄ ትምህርት ትክክል አይደለም እያለ ብሩክ ባባ ነው፣ ብሩክ ባባ ማነው ስሙ? እሱ ሲያስተምር ነበረ።
አንዳንዶቹ እንደዚህ የሚያጠኑት የሚማሩት ይህን ጥቅስ በግልጽ ስለምን እንደሚያወራ ያውቃሉ። ጥያቄው ራሱ የመጨረሻው ዘመን መቼ ነው የሚሆነው ብለው ነው። ለዛ ጥያቄ ነው የሚመልስላቸው ጌታችን።
Yeah፣ እስኪ ፕሮቴስታንት ከሆነ እንግዳ የሚባለው ልጅ ፕሮቴስታንት ከሆንክ ነው ማስገባ። እስኪ እንግዳ ሰላም ነው?
ሰላም ነው። እንዴት ናችሁ? ልደት።
አለን። ከየት ቤተ እምነት ነህ?
ፕሮቴስታንት።
እሺ ያሬዶ ቀጥሉ ከሱ ጋር፣ ፕሮቴስታንት ነው።
እሺ፣ እንግዳ ሰላም።
ስራ ላይ ስላለው ብዙም ላውራ አልችልም። ጥቅሶቹን ልንገርህና ታነብልኛለህ።
እንግዳ ወንድሜ ካልተወያየህማ discussion ሀሳብህን ሀሳባችንን ካልሰማማ ጠቅሰህ ለመሄድ ከሆነማ Bible study አይደለም አሁን የያዝነው እና discussion ስለሆነ ጊዜ አለ discuss ለማድረግ።
Actually ስራ ላይ ስላለው ጥቅሱን ታነብልኛለህ።
በቃ ስራህን ስጨርስና እንጠብቅሃለን። ችግር የለውም።
እኮ ጥቅሱን ልንገርህና ታነብልኛለህ። እስከዛ አሁኑኑ እወጣለሁ እኮ እያልኩ አይደለም።
አዎ፣ ስንት ደቂቃ አለ? እሺ ስንት ደቂቃ አለ?
አንድ 5፣ 2፣ 3፣ 4 ደቂቃ ቆያለሁ። ችግር የለውም። ወጥቼ ያወራሁ ስለሆነ።
አምስት ብለህ ሁለት ሶስት አራት።
አዎ እስከዛ ልቆይ ወጥቼ ያወራሁ ነው።
አይ ያሬዶ አይሆንም። ማለት በምን መንገድ ነው አንተ የምታወራው? 3 ደቂቃ። ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ እስኪ። Okay ቤዛ የምትባል በንጥቀት የምታምኑ እንነጠቃለን፣ ጌታ ኢየሱስ ክርስቶስ ይመጣል፣ አዎ እነጠቃለሁ የምትሉ ጴንጤዎች የገባችሁ እንትን በሉ። ቤዛ ሰላም ነው?
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ።
ታዲያ ኦርቶዶክስ ከሆናችሁ እኮ ታች ጠብቁኝ ብያለሁ። ኦርቶዶክሶች ታች ጠብቁኝ፣ ፕሮቴስታንቶች ብቻ ለዛሬ ለመወያየት እንትን እያለ ያለ ነው። ፕሮቴስታንት የሆነ በንጥቀት ትምህርት የሚያምን ሰው፣ ፕሮቴስታንት ሆኖ እንነጠቃለን፣ አሁን ንጥቀት አለ ብሎ የሚያምን ሰው ብቻ እንዲገባ ነው ዛሬ ይቅርታ መድረኩን እንትን ያደረግ ነው። እና guest ላይ ያላችሁ ኦርቶዶክሳውያን ከሆናችሁ እዚህ በቂ ኦርቶዶክስ ወንድሞች ስላሉ እነሱን እንትን ማለት እንችላለን። እስኪ እያስገባው check ላድርግ። ነፃነት።
ሉሰር ነው የሚለው፣ ሉሰር አይ ነው ሉሲፈር ለማለት ፈልገህ ከሆነ ባጭሩ ኦርቶዶክሶች አትነጠቁም፣ እዚህ ምድር ላይ ይፈረድባቸዋል፣ ምክንያቱም በእግዚአብሔር የማያምን ይፈረድበታል ይለናል። እሺ ና ግባና ይህን ሀሳብን በደንብ ግለጠው። ሉሲፈር እንዳንልህ ባጭሩ ነው የጻፍከው። ግቡ ግቡ። እንዴ ይሄ እኮ በጣም እንዲሁም ሊያኮራችሁ የሚገባ ትምህርት ነው።
የሚገባ topic ነው። የምትፈልጉት እኮ ነው ይሄ።
በጣም።
እስኪ ይሄማ የምትፈልጉት አይደል? እሺ እየገባችሁ።
ሰላም ልደት።
እሺ ሰላም፣ ከየት ቤተ እምነት ነህ?
ከፕሮቴስታንቱ ነው። ልነጠቅ ስለሆነ ቶሎ ቶሎ ጥያቄን ጠይቀን ሳልሄድ።
አይ እየቀለድክ ነው አንተ።
እየቀለድክ ነው ማለት ነው።
አይ አይታወቅም። መነጠቂያችን ሰዓትን ስለማናውቀው ቶሎ ቶሎ ጠይቀኝ ማለት ነው።
ከመነጠቅ በፊት ምንድነው ዝግጅት የምታደርገው? ቲክቶክ መግባት?
ለእናንተ መነጠቄን እንድታምኑ አሳይቼ ለመሄድ ፈልጌ።
አይ እኛም አንተ ለራስህ
ስለ ንጥቀት ስለማታምኑ እኔ አሁን ስነጠቅ
በቪዲዮ አይሻልም? ለማሳየት ከሆነ በቪዲዮ ሁና።
አልታይም እኮ አሁን ልሄድ ነው ቸኩያለሁ አልኩ። ልሰወር ነው አልታየም ብከፍትም።
የት ነው ግን የምትሄደው? እሱን ንገረኝ እስቲ። ሄድክ፣ የት ነው?
እኔም አላውቀውም፣ እኔም አላውቀውም።
ትምህርቱን ታውቀዋለህ? ፕሮቴስታንቱ ለምሳሌ ቆይ ስማኝ ወንድሜ፣ አንተ የት ነው ቤተ እምነት?
ፈጣሪ ነው የሚያውቀው። ቤተ እምነት የለኝም።
ታዲያ አንተ ከሚነጠቁት ሳይሆን
ሌላ ፕሮቴስታንቶች አንድ ቁጥር ጻፉልኝ። ይሄ በጣም የምትወዱት እኮ ርዕስ ነው። ንጥቀት የሚለው ርዕስ እጅግ በጣም የምትወዱት ርዕስ ነው። ብዙ ጊዜ ሲነሳም ለመወያየትም የምትመርጡት ርዕስ እንደመሆኑ በሉ ኑና እንዴት እንደምትነጠቁ፣ ወዴት እንደምትነጠቁ፣ ማን እንደሚነጥቃችሁ ምናምን እስኪ ኑና አስረዱ። አንዳንድ ቁጥር የምትጽፉልኝን እያየው Invite አደርጋለሁ። Okay።
ጤና ይስጥልኝ። እንዴት ናችሁ?
አብሮ ይስጥልን። ከየት ቤተ እምነት ነው የመጣው?
ሰላም ናችሁ? ያሬዶ ልደት፣ እግዚአብሔር የአገልግሎት ዘመናችሁን ይባርክልን።
አሜን።
በእውነቱ ከሆነ ለእኛ ለወጣቶች ለኦርቶዶክስ ተዋሕዶ እምነት አማንያን ይቅርታ፣ እሺ ይቅርታና ማለት ነው፣ እንኳን አይደለም ለፕሮቴስታንቶቹ ለኛ እለት እለት ቤተክርስቲያን ለምንመላለሰው ለኦርቶዶክሶች የማናውቀውን በጣም ብዙ ነገር እያሳወቃችሁ ነው።
ወንድማችን የገባ ሰው ስላለ
ዘመናችሁ ይባረክ። ይህንን ለማለት ነው የገባሁት። ሌላ ደግሞ ንጥቀት እኔ በራሱ ብዙም አረዳድ ስለሌለኝ እስኪ ስለ ንጥቀት አንዳንድ ነገሮች ብትሉን የሚለውን ለማለት ነው። በጣም አመሰግናለሁ።
እሺ፣ አሁን ስንወያይ ትሰማለህ። በዚህ ዙሪያ ስለሆነ የምናወራውና የምንወያየው እግዚአብሔር ይስጥልን፣ እናመሰግናለን ለሀሳብ። የገቡ ፕሮቴስታንቶች ጋር ስንወያይ በዛውም አንተ ትምህርቱን ታገኘዋለህ። እሺ ናቲ ሰላም ነው? ናቲ ተነጥቀ ነው?
አባት ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነህ?
አለው አለው። ሰላም ነው። ቆይታ ሰላም።
ሁሉ ሰላም፣ ሁሉ ሰላም። እንዴት ነህ?
አለው፣ እግዚአብሔር ይመስገን።
ጫጫታ ካለበት ቦታ ወጣ በል እስኪ።
እሺ።
ጎረቤቴ ተነጥቆ ነው ስልኩን በሌቦች።
እሺ።
ከየት ቤተ እምነት ነው?
ከፕሮቴስታንት።
በንጥቀት ታምናለህ?
በንጥቀት okay። አንተ ታምናለህ?
አይ፣ አንተ ታምናለህ?
በማለጃ ካመጥ አዎ አምናለሁ። በሱ ያመኑት ይነጠቃሉ።
ታምናለህ?
አዎ።
እ እ?
በኢየሱስ ክርስቶስ ያመኑት ይነጠቃሉ። አዎ። ሌሎቹ ያው
ዳዊት ቀጥሎ እስከዛ ሌላ ሰው አመጣልሃለሁ።
እሺ ናቲ ያለ ሰላም ነው ወንድም አለም?
ሰላም ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እስካሁን ለምንድን ያልተነጠቅከው?
እንዴ ቀኑ ሲደርስ ነዋ።
እሺ፣ የሆነ ፓስተር፣ የሆነ prophet ቀኑ ደርሷል ብሎ ትናንትና ዛሬ ንጥቀት ነው ብሎ በጣም ብሶ በተስፋ ውጭ ውጭ ቆሞ እየጠበቀ ነበር እና ሰው ቀኑን ማን ነው የሚነግርህ?
ቀኑማ የሚመጣው ቀን እኮ ተዘጋጅተን እኮ ነው መጠበቅ ያለበት። እኔ አሁን ተዘጋጅቼ ነው የምጠብቀው። በልጁ በኢየሱስ ክርስቶስ አምኜ ድኜ እየጠባበቅኩ ነኝ።
በጣም ጥሩ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስንቴ ነው የሚመጣው ወደዚህ ምድር?
ጌታ የጌታ መምጫው ቀን አይታወቅም። ኢየሱስ ክርስቶስ
ስንቴ ነው የሚመጣው?
ዳግመኛ እኛን ለመውሰድ ይመጣላ።
ስንቴ? አሁን አንደኛ መጥቷል እኛን ለማዳን አይደል? ከዛ አድርጓል። አሁን ከዚህ በኋላ ስንቴ ነው የሚመጣው?
ስንቴ እንደመጣ ይሄ ይሄ ተብሎ አልተነገረም። እኔን እንደማውሰድ እንደመጣ ነግሯል፣ ነግሮ ነው ያደረገው እና ስንቴ እንደመጣ ቁጥር እንጃ። ከዛ ውጭ ቆይ ጥያቄ አለ። ንጥቀት የተባለው ከመጽሐፍ ቅዱስ ነው ያመጣችሁ ወይ ከራሳችሁ ነው ያመጣችሁ? አሁን እኔ ግራ ገባኝ። ከመጽሐፍ ቅዱስ እንደዚህ ይላልና ይሄን ታምናላችሁ ብትል አምኑ። አቤት።
አንተ እኮ ነህ ንጥቀት አማኝ። እኛማ ንጥቀት የሚባል ነገር የለም ባይ ነን። አንተ እኮ ነህ አማኙ፣ አንተ ነህ።
ሌላ ሰው ነው እናንተ የጠየቀው።
ወይ ናቲሻ ወንድሜ ንጥቀት ታምናለህ፣ እነጠቃለሁ ብለህ ታምናለህ አይደል?
በኢየሱስ ክርስቶስ ያመኑ ይነጠቃሉ። ሌሎቹ ምስል የሚሰግዱ ግን አይነጠቁም። በጨለማ ውስጥ ይሰቃያሉ።
ምስል የሚሰግዱ እሺ፣ ለምሳሌ ሉተራያን ስዕል ይጠቀማሉ፣ እነሱ ይነጠቃሉ።
ስዕል እንኳ የሚሰግድ እኮ ጣዖት እንኳ ነው የሚሰግደው በያ
ስለዚህ ሉተሪያን ስዕል ይስላሉ፣ ቅዱሳት ስዕል ብዙ አላቸው፣ እነሱ ይነጠቃሉ።
ስዕልን የሚሰግዱት መቼም አይነጠቁም። ያው በጨለማ ውስጥ ነው። ከጨለማ ካልወጡት፣ ከትብታብ ካልወጡት መቼም እነሱ አይነጠቁም። ያው እንደነበሩ ነው። ያው ለነሱ እንደርሳለን፣ ያው እንሰብካለን። ስለ ሉተራ ሳይሆን ከመጽሐፍ ቅዱስ ነው እንጂ ይሄ የሰው ታሪክ አታምጣ፣ ከቅዱስም ቃል አምጣ።
እሺ ናትሻ ወንድሜ አሁን ትንሽ ተበሳጨብኝ። እሺ ይቅር እሱ ተወው። እሺ የማቴዎስ ወንጌል ምዕራፍ 24 እና 25ን አጥንተሃል አይደል? ማቴዎስ ወንጌል ምዕራፍ 25 ላይ እንዲህ የሚል ቃል አለ። ስለ አስርቱ ቆነጃጀት የሚያወራው ክፍል ትዝ ይልሃል?
በጣም ጥሩ።
አምስቱ ያው
አዎ። ይሄ ሙሽራው መጣ በርም ተዘጋ የሚለው የትኛውን ቀን ነው? ሙሽራውም ሲመጣ ሰነፎቹ ወደ ውጭ እንደወጡ በሩ ተዘጋ የሚለው የትኛው ቀን? ንጥቀት ነው?
ለእኔ እኮ ሙሽራዬ እኮ ይመጣል። ያው ለእኛ እንደማምጫው እኮ ነግሮ እኮ ነው ያለው። እንደዘጋጁ ነው። ይሄ ለእኛ ነው የነገረው።
ናቲ ወንድሜ እባክህ ጥያቄውን ስማኝ። የጠየቅኩ ጥያቄ ለምሳሌ ንጥቀት ሲሆን እንዳልከው ቅድም የማያምኑ በምድር ላይ ይቀራሉ አልከኝ አይደል?
ክርስቶስ የማያምኑ በተለያየ ጣዖትን የሚሰግዱት፣ ምስላትን የሚሰግዱት፣ መስቀልን ዝም ብሎ ሰው ሰራዊ የሚሰግዱት።
ምድር ላይ ይቀራል። ችግር የለውም። በቃ የማያምኑ ብለህ ያዘው ናትዬ፣ እያዳመጥከኝ የማያምኑ ሰዎች ብለህ ያዘውና ምድር ላይ ይቀራሉ አይደለ? ናቲ ያለህ I don't think ብዙ እየተረዳው አይደለም። ልደትሻ ወይ በደንብ እንትን የሚል ሰው ቢኖር ጥሩ ነው።
ልጥራ እንዴ?
ነገር አለሙንም አላወቀውም።
ልጥራው ያለ ሌላ ሰው ልጥራው ያለ
ተነጠቀ። እንዲህ okay፣ አታምኑ ማለት ነው ጴንጤዎች በንጥቀት። Okay፣ አንድ የቅድሙ ልጅ አስገባኝ እያለ ነው። 534 1 ደቂቃ አለኝ ያለው ልጅ።
እሺ።
እንግዳ።
እሺ፣ ወንድማችን ቀጥል ያሬድ።
እንግዳ አለ? እንግዳ፣ አረ ልደት እንዲያው ልጁ እየቀለደ ነው።
Mute ን አንሳ እንግዳ፣ ገብተሃል። ቅድም ስታወራ የነበርከው ልጅ።
ይሰማል አሁን?
አዎ ይሰማል።
እሺ።
እሺ ጠይቀኝና ልመልስልህ።
መልካም። አስርቱ ቆነጃጅት የሚለውን ታሪክ ታውቀዋለህ አይደል?
ስለ እሱ አይደለም፣ ስለ ንጥቀት ነው እየጠየቀኝ ያለው። እሱ ስለ ንጥቀት አይደለም የሚያወራው።
ጎበዝ። ስለምንድን ነው የሚያወራው?
ርዕሳችን ስላልሆነ ሌላ ጊዜ።
ስለምንድን ነው የሚያወራው?
ስለ አስርቱ ቆነጃጅት አይደለም እያወራን ያለ ነው። ስለ ንጥቀት ነው አይደል?
ማቴዎስ ወንጌል እንግዳ እያዳመጥካ አንድ እያዳመጥክ አዳምጥ።
በንጥቀት ታምናለህ ብለኸኛል። አዎ አምናለሁ ብያለሁ።
ጌታ መጣ ወደ ድግሱም ገባ የሚለው ያ ጌታ መጣ የሚለው ስለ የትኛው ቀን ነው የሚያወራው?
እሱ ስለ ሌላ ነገር ነው የሚያወራው እያልኩ
ንገረኝ። ጌታ ይመጣበት ቀን የትኛው ነው ቀን ነው?
አሁን ያነሳን ያለነው ርዕስ ወደ ርዕሳችን ብንገባ ይሻላል። ስለ ንጥቀት ነው አይደል እያወራን ያለነው? ከየትኛው መጽሐፍ ክፍል ይመጣል?
ጌታ ስንቴ ነው የሚመጣው? Okay፣ ጌታ ስንቴ ነው የሚመጣው?
ዳግመኛ ይመጣል። አንድ ጊዜ ከዚህ በኋላ አንዴ ይመጣል።
ስንቴ ነው የሚመጣው? ስንቴ? ስንቴ?
ከዚህ በኋላ አንዴ ይመጣል። ሊወስደን ይመጣል።
በጣም ጥሩ። ማቴዎስ ወንጌል ምዕራፍ 25 ላይ የሰው ልጅም ይመጣል በሰማይ ምልክት ይሆናል ያለው ይሄ የትኛው መምጣቱ ነው?
አሁን እኮ ይልክ ያሬድ እያወራን ያለ ነው ስለ ንጥቀት ነው አይደል? ስለ ንጥቀት ደግሞ ያለውን ጥቅሶች ልስጥህ። ከዛ በዛ ተንተርሰን ማውራት እንችላለን።
እንግዳ ወርቅ ወንድም ያዳምጠኝ እስቲ። ጌታ ከዚህ በኋላ ስንቴ ይመጣል? አንዴ አልከኝ አይደል?
ሊወስደን ዳግመኛ።
በጣም ጥሩ። እሱ ማለት እሱ መምጣቱ ማለት ንጥቀት ነው።
ንጥቀት አይደለም እሱ።
Perfect። ስለዚህ በፕሮቴስታንት አስተምሮ ጌታ ሁለቴ ይመጣል ማለት ነው ከዚህ በኋላ።
አንዴ መጣ እኮ፣ አንዴ መጥቶ ስራችንን ኃጢአታችንን ስለኛ ሞቶ ያለውን ነገር ጨርሶ ሄደ። አሁን ደግሞ የሚመጣው የዘላለም ሕይወት ለመኖር ነው። የዘላለምን ሕይወት ሊያወርሰን ነው። ያ ባመኑት፣ በስሙ ለሚያምኑት፣ ለተቀበሉት።
እኮ ገባኝ። አሁን እሱን ለማውረስ ስንቴ ነው የሚመጣው?
ሁለት የሚባል ነገር የለም።
ምን አልከኝ?
ሁለት የሚባል ነገር እኔ የማውቀው ነው እያልኩ ያለሁት የተረዳሁትን ነው የነገርኩህ።
እሺ ጥሩ። ማቴዎስ ወንጌል ምዕራፍ 25 ላይ ላስነብብህ። ምን ይላል? የሰው ልጅ በክብሩ በሚመጣበት ጊዜ ይላል። አየው፣ የሰው ልጅ በክብሩ በሚመጣበት ጊዜ ይላል። ይሄ ይመጣበት ጊዜ የተባለው የትኛው ጊዜ ነው?
ይህ ልክ አሁን እንደዚህ ልናገር የማልችልበት way አለ። ምክንያቱም ከላይ ተያይዞ ነው መጽሐፍ ቅዱስን ማንበብ የምንችለው።
እሺ አያይዘህ ንገረኝ።
ምክንያቱም አንዱን አሁን ለምሳሌ አንዱን actually መጽሐፍ ቅዱስ አልያዝኩም።
እሺ እኔ ላንብብልህ፣ ከፍቼልሃለሁ እኮ ነው።
ከስራ ወጥቼ ነው እያወራሁት ያለሁት።
ከፍቼልሃለሁ፣ ላንብብልህ።
እሺ ከላይ እስቲ ከመጀመሪያው ከምዕራፍ አሁን እኔ የሚሰጠኝ ክፍል ታነብልኛለህ? Or ስለ ንጥቀት የሚያወሩ ክፍሎችን።
ቆይ መጀመሪያ እንፍታ ወንድሜ፣ ወደ እነዛን ከማየት አንተም የሰጠኝ እናያለን። እዚህ ላይ ደግሞ ጌታ፣ አንዴ ስማኝ፣ ጌታ ራሱ ኧረ ጉድ!
አይደለም፣ አንድ ነገር ልንገርህ፣ ይቅርታ፣ እኔ ለመከራከር አይደለም የገባሁት። ያነሳችሁት ርዕስ ስለ ንጥቀት ነው። ፕሮቴስታንት በዚህ ያምናል ብለኸኛል። እኔ አምናለሁ አልኩ። የምታምን ከሆነ ከመጽሐፍ ቅዱስ ክፍል አንድ ክፍል ስጠኝ አልክ፣ ወይም የምታምንበትን reason ስጠኝ አልክ። ያንን ልስጥህና በዛ ተንተርሰን እናውራ ነው። አሁን አንተ ያነሳ ያለው
ይሄን ጌታ ይመጣል የሚለው ልትሆ
ርዕሳችን አይደለማ።
አደ ንጥቀት ማለት ነው የጌታ መምጣትና እናንተ መውሰድ አይደለም?
መሄድ ነው። ወደ ላይ መሄድ፣ መነጠቅ እንደዛ ነው።
ጌታ ይመጣና እናንተን ይወስዳችኋል አይደል? እሺ፣ እዚህ ጋር ታዲያ የሰው ልጅ በክብሩ በሚመጣበት ጊዜ የተባለው ቀን መቼ ነው? ስንቴ ነው የሚመጣው? እኮ ለዚህ ነው
የሚመጣበት። አሁን እኮ አድርጓል አይደል? ወደ ሰማይ አድርጓል አይደል?
ያሬዶ።
እንዴት ይሻላል ደሴ? ምን ልሁንለት? ምን ሊሆንልኝ? እኔ እኮ
በስመ አብ ወወልድ ወመንፈስ ቅዱስ። በዚህ ርዕሰ ጉዳይ እየጦዙ ነው እንደሚመጡት። እስኪ ጴንጤዎች ካላችሁ ኑና እስኪ ገብተን እንደ እግዚአብሔር ቃል እስኪ እንማማር በዚህ ርዕሰ ጉዳይ ላይ። እንደው ሀሳብ መስጠት የምትችሉ አካላት ካላችሁ ሀሳብ መስጠት። እኔ ጋር መግባት ትተዋል። በሚገርም ሁኔታ ትተዋል። ብዙ እኔ ማወራቸው እነሱ ቤት እየሄድኩ ነው። ኦርቶዶክስ ያልሆናችሁ ፕሮቴስታንት የሆናችሁ
ልደት፣ እነሱ እስከሚመጡ አንዳንድ ነገር ስለ ንጥቀት እንበል። ምንድን ነው የሚታመነው? ሶስት አይነት እይታ አለ። ቅድም ወንድማችን ሁለተኛ ጊዜ አይልም ይላል። ዕብራውያን 9:28 ላይ ኢየሱስ ክርስቶስ አንድ የመጣ ለሁለተኛ ጊዜ ደግሞ ለሚጠባበቁት ይገለጣል ይላል። መጽሐፍ ቅዱስ ሁለቴ ነው ሁለተኛ ጊዜ እንደሚመጣ ነው የሚናገረው። ብዙ ጊዜ አይመጣም። ግን ንጥቀት የሚለው ትምህርት ምንድን ነው? የተሰሎንቄ መልእክት ላይ ነው ያለው እና እንዴት ነው የሚያምኑት? በሶስት ነው የሚከፈሉት። አንዳንዶቹ ከመከራው ከታላቁ መከራ በፊት ኢየሱስ ክርስቶስ መጥቶ መከራውን እንዳናይ ይወስደናል። ከዛ መከራውን ካለፉ በኋላ ደግሞ ይመጣና 1000 ዓመት ይነግሳል ነው። ሁለተኛው ደግሞ በመከራው መሀል ነው የምንነጠቀው ይላሉ። ሶስተኛው ደግሞ መከራው ካለፈ በኋላ። ሶስት አይነት እይታ ነው ያለው ይሄ ትምህርት ራሱ። ግን ኢየሱስ ክርስቶስ እነሱን ለመንጠቅ ሲመጣ በሕይወት ያሉትን ብቻ አይደለም፣ ትንሣኤም አለ። እዚህ ጋር ነው ችግሩ። ለምን መጽሐፍ ቅዱስ ስለ አንድ ትንሣኤ ነው የሚናገረው። ብዙ ጊዜ እነሱ መጥተው ግን ብዙ ማስረጃ እንዳልሰጥ መነጠቁ ብቻ ሳይሆን ሌላም ትምህርት ይከተላል። ከዚህ ጋር ኢየሱስ ክርስቶስ አንድ ዳግም ይመጣል ብለን በእምነት መግለጫ እንቀበላለን፣ የኒቅያን ሁለቱም ጉባኤ እንቀበላለን ብለው የእምነት መግለጫቸው አድርገው መልሰው ኢየሱስ ክርስቶስ ሶስት አራት ይመጣል ብለው ያምናሉ። እንደዚሁም ትንሣኤ ሙታን አንዴ ነው ይሉና ደግሞ ሁለቴ ሶስቴ አራቴ እንደሆነ ደግሞ ያምናሉ። በዚህ ትምህርት ሌላም ትምህርትን ያመጣል እና ሶስት አይነት እይታ ነው ያለው። ከመከራው በፊት፣ ከመከራው በኋላ፣ በመከራው። አንዳንዶቹ እንዳውም የለም ይላሉ አራተኛ። እና ሲመጡ የትኛውን ነው የሚያምኑትንም የሚለውን መጠየቅ አለብን። ባጭሩ አመሰግናለሁ።
እሺ ዳንኤል፣ thank you ስፒር፣ እናመሰግናለን። ዳንኤል ሰላም ነው?
ሰላም ሰላም፣ ሁላችንም ሰላም ለእናንተም ብያለሁ።
አሚን። ሰላም ለአንተም። ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
የት ነው ህብረት የምታደርገው?
መካነ ኢየሱስ።
በንጥቀት ታምናለህ?
አዎ በደንብ።
ከመከራው በፊት ወይስ ከመከራው በኋላ?
ከመከራው በፊት።
ያሬዶ እንግዲህ አሁን ደህና ሰው ይመስለኛል። ከዚህኛው ጋር ተወያይ እስኪ።
እሺ፣ ከመካነ ኢየሱስ። አይ መልካም። እሺ፣ ከመከራው በፊት መከራው ብለህ የጠራኸው የትኛውን መከራ ነው? የጥፋት ልጅ የሚገለጠውን ይሄን ነው አይደለም? ቤተክርስቲያን እስቲ ንገረኝ፣ የጥፋት ከመከራው በፊት ያልከው የትኛው መከራ ነው?
መከራ አለ፣ ማለትም የ7 ዓመታት መከራ የሚባል አለ። እሱ የሚገለጥበት ጊዜ አለ።
ማን ነው መከራውን የሚያደርሰው ማለት ነው?
እሱም ምን ይባላል? Great Tribulation ይባላል። Great Tribulation ወይም ታላቁ መከራ ይባላል።
ቆይ ገባኝ። አሁን
እሱ ጊዜ ሳይገለጥ በፊት
ወንድም አዳምጠኝ please። መከራውን የሚያደርሰው ራሱ ማን ነው?
መከራው በምድር ላይ ሊደርስ ያለው ነው። የአውሬው የሚገለጥበት ጊዜ ነው። አውሬው
አውሬማ የጥፋት ልጅ ማለት ነው አይደለ? አውሬ የተባለው እሱ ከመገለጡ በፊት ነው ከመገለጡ በኋላ ነው ንጥቀታችሁ የእናንተ?
አዎ። እሱ አውሬው ከመገለጡ በፊት።
ምክንያቱም መከራው እንዳያገኛችሁ አይደል?
አዎ።
እሺ፣ እስቲ አንድ ክፍል እናንብብ።
እሺ።
ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ከቁጥር 1 ጀምሮ አንብብል እያየኸኝ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ቅዱስ ጳውሎስ ለቆላስይስ ለተሰሎንቄ ሰዎች በጻፈው መልእክቱ የሚናገረው የጥፋት ልጅ ሳይመጣ
ምዕራፉ ስንት ነው? ምዕራፍ
ተሰሎንቄ እኮ አልኩህ ወንድም አለም። ይኸው screen ኑ ላይ ይታያል።
እሺ፣ እየታየኝ።
እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ነው ያለሁት።
እሺ።
ከቁጥር 1 ጀምሮ አነበብኩልህ።
እሺ።
ስለዚህ ምንድን ነው የሚለው እዚህ ጋር? የጌታ ቀን ደርሷል ብላችሁ ጌታ መጣ ብላችሁ አትናወጡ አለና እንዲያውም ምን አለ? በዛ ጊዜ ጌታ ሊመጣ ነው፣ በቃ ልንነጠቅ ነው እያሉ ተረት ተረት የሚያወሩ ነበሩ። ልክ እንደ ዛሬው ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? ማንም እንዳያስታችሁ፣ በዚህ ተረት በዚህ ውሸት ማንም እንዳያስታችሁ፣ ምክንያቱም ስለ ኢየሱስ ክርስቶስ መምጣትና ስለ እርሱ ወደ መሰብሰባችን ማንም እንዳያስታችሁ። ከዛ ምን አለ? ክህደቱ ምልክቱ ይሄ ነው አለ። ምንድነው ምልክቱ አለ? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም ይላል። አንተ ቅድም ምን አልክ? የጥፋት ልጅ ከመገለጡ በፊት ነው የምንነጠቀው ትላለህ። ቅዱስ ጳውሎስ ደግሞ ጌታ የሚመጣው የጥፋት ልጅ ከተገለጠ በኋላ ነው ይላል። የትኛውን እንቀበል?
እሺ፣ አሁን እዚች ጋር ብዥታ የፈጠረው ነገር ምንድን ነው? የጌታ መምጣትና ንጥቀትን አንድ አድርጎ ማየት ነው። አሁን የጌታ ንጥቀትና መምጣቱ አንድ አይደለም።
Okay። ስለዚህ ጌታ ስንቴ ነው የሚመጣው?
ንጥቀት እኛ ክርስቲያኖች አስቀድመን የምንሄድበት process ነው። የጌታ መምጣት ግን ጌታ ራሱ በምድር ላይ በአካል የሚገለጥበት ሰዓት ነው። ያ የጌታ መምጣት የምንለው። ንጥቀት ግን ከዛ አስቀድሞ የሚሆን ጌታ ወደ እኛ የሚመጣበት ሳይሆን እኛ ወደ ጌታ ቀድመን የምንሄድበት process ነው። እዚች ጋ እያለ ያለው ምንድን ነው?
እሺ ዳንዬ፣ ቆይ አንዴ ስንቴ ነው ጌታ የሚመጣው እያልከኝ ነው?
እያለ ያለው
ሁለቴ?
ኢየሱስ አንዴ ነው የሚመጣው።
ከዚህ በኋላ ሁለቴ ነው አንዴ ነው የሚመጣው?
ኢየሱስ አንድ ጊዜ ነው የሚመጣው።
የሚመጣው ከዚህ በኋላ
ስትል ከንጥቀት በኋላ ነው ወይስ በፊት?
አሁን ከዚህ በኋላ አሁን አርጓል አይደለ? እኛን አድኖ ቤዛነቱን ሰጥቶ አርጓል። ከዚህ በኋላ ጌታ ስንቴ ይመጣል? በአንተ በመካነ ኢየሱስ ትምህርት?
አንዴ አንዴ።
እሱ ንጥቀት ቀን ነው።
እሺ ላሳይ፣ እሱን part እሱን ቦታ ላሳይ። እንዴት ነው መሰለህ?
ቆይ መጀመሪያ ንገረኝ። አንድ ያልከው የንጥቀቱ ቀን ነው?
ልነግር እያሳየሁህ እኮ ነው፣ እያሳየሁህ እኮ ነው ወንድም።
ማንዬ ሳትጮህ ወንድም አለምዬ፣ እዚህ ጋር ይኸውልህ፣ ይሄ የጌታ መምጣት ሌላ ቀን ነው ስላልከኝ ብዬ ነው። Clear አድርግልኝ መጀመሪያ። ጌታ ስንቴ ነው የሚመጣው?
Clear ላድርግ። ጌታ አንዴ ነው የሚመጣው።
Perfect። እዚህ ጋር ጌታ ይመጣል የተባለው ያ አንዱ መምጣት ነው።
አዎ፣ አንዱ መምጣት ነው።
እሺ፣ ንጥቀቱ ደግሞ ጌታ ሳይመጣ ነው የሚሆነው።
እሺ፣ ጌታ ወደ ምድር አይመጣም። ነገር ግን እኛ በደመና ነው የምንቀበለው ኢየሱስ ክርስቶስ።
እሱ ሳይመጣ።
ወደ ምድር ሳይመጣ አየር ላይ በደመና እንቀበለዋለን ኢየሱስ ክርስቶስን ወደ ምድር ሳይመጣና ምድር ላይ ሳይገለጥ በአየር ላይ ሄደን እንቀበለዋለን።
እሱ የት ነው የምትገናኙት? አየር ላይ ነው የምትገናኙት።
አዎ፣ በአየር ላይ ሄደን እንቀበለዋለን።
ይመጣል ግን ያው ምድር ላይ እንደዚህ ባይመጣም ግን ይመጣል።
አዎ፣ ይመጣል።
ይመጣና ግማሽ መንገድ ይመጣል፣ ግማሽ እናንተ ትመጣላችሁ።
እንደዛ የሚባል ነገር የለም። ኢየሱስ ክርስቶስ ይመጣል። ነገር ግን ሲመጣ በደመና ትቀበሉታላችሁ ይላል እግዚአብሔር ቃል ሲናገር ማለት ነው።
እኮ ይመጣ።
ስለዚህ ኢየሱስ ክርስቶስ ሲመጣ የዛን ሰዓት አስቀድሞ ከመከራው በፊት እኛ ወደ እርሱ እንሄዳለን፣ እንነጠቃለን። ከዛን በእርሱ ያላመኑቱ በምድር ላይ በመከራ ውስጥ ያሳልፋሉ።
እሺ እዚህ ጋር
በመከራ ውስጥ ሲያልፉ ከዛን ደግሞ እኛ ከጌታ ጋር ተመልሰን እንመጣለን ወደ ምድር ማለት ነው። የተነጠቅነው።
አሃ፣ ምን ልታደርጉ ነው የምትመጡት? እሺ ታሪኩን ጨርስልኝ። በጣም ጥሩ ታሪክ ነው። ምን ልታደርጉ ነው የምትመጡት? መጀመሪያ ተነጥቃችሁ የት ነው የምትሄዱት?
By the way ታሪክ አይደለም ይሄ እግዚአብሔር ቃልና ሀቅ ነው።
እሺ ዳኒ ችግር የለም።
ታሪክ ማለት ይሄ እግዚአብሔርን ቃል እንትን ማንቋሸሽ ይሆናል።
አላንቋሸሽኩም። ለእኔ የምታወራው ነገር መጽሐፍ ቅዱሳዊ ስላልሆነ ነው። ለአንተ ሊሆን ይችላል፣ አከብርልሃለሁ። አሁን የምጠይቅ ጥያቄ ወደ ተነጥቀህ የት ነው የምትሄደው? መጀመሪያ
ያሬድ፣ መዝሙር ያሬድ ልጁ መጽሐፍ ቅዱስ
አንዴ አንዴ ዋራ መሀል አትግባ፣ ዋራ መሀል አትግባ።
አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ነው እያነበብን ያለው።
በተራ ትገባለህ። በተራ አንዴ አንዴ በተራ ትገባለህ ወንድሜ፣ ችግር የለውም።
አታፌዝ።
ጥሩ፣ ከአንተ ጋር ላውራ። እንደዛ ከሆነ ዳኒ በቃ mute አድርግሽ። ከአንተ ጋር ላውራ። እሺ ዋራ አንዴ ከአንተ ጋር ነው የማወራው።
ከሱ ጋር
አይ ካስቆምከኝማ እኔ ምን አደርጋለሁ? አንድ ሰው ካስቆመኝ ከዛ ጋር ሰው ጋር ነው የማወራው።
አይ ስትዋሽ አሁን ተረት ነው እያልክ አንተ የምታወራው ነገር ተረት ነው እያልክ እሺ፣ አንደኛ ተሰሎንቄ እሺ፣ አዎ፣ ከኔ ጋር አውራ።
ከአንተ ጋር ነው የማወራው። ዋራ ዋራ ቆይ አንዴ አሁን አሁን መጀመሪያ አይን የከፈትኩን ጥቅስ እንጨርስ።
ልጁ ያለውን አንደኛ ተሰሎንቄ ምዕራፍ 4 ላይ ያለ አውጣ እሱ።
ዋራ ከኔ ጋር ሁን። ልጁ ምንም አላለም። ልጁ እያወራ ሀሳብ እየሰጠ ያለው እኔ ባሳየው ጥቅስ ነው። ስለዚህ ሀሳብን ስጥ፣ እዚህ ላይ ጨርስ፣ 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 እዚህ ላይ ሀሳብህን
No. ልጁ እያወራ ያለው በደመና እንነጠቃለን ያለውን አውጣ።
እዚህ ላይ ጨርስ፣ ሀሳብህን ጨርስ፣ እዚህ ሀሳብህን ጨርስ።
አንደኛ ተሰሎንቄ አውጣ።
ይሄ ስለ የትኛው ቀን ነው የሚያወራው?
ልጁ ያለው ልጁ ያለው ላይ እያፌዝክ ነው። ከራስ እየተናገርክ
ስለ የትኛው ቀን ነው ይሄ የሚያወራው?
መዝሙር ያሬድ አዳምጣ።
ስለ የትኛው ቀን ነው የሚያወራው? Screen ላይ ከቅድም ጀምሮ ጥቅስ ከፍቻለሁ።
ልጁ ስለ ዳግም ምጽአት ነው እያለ እኮ ነው። ይሄንን ጨርሶ
Perfect።
ያሬዶ ትምህርቱ የሚያውቁት አይመስለኝም።
ይሄንን ጨርሶ
ይሄ ጥቅስ የሚጠቀሰው ቤተክርስቲያን ትነጠቃለች።
አንተ ራስህ ስለ ምንም አታውቅም እኮ አራት ጊዜ አምስት ጊዜ እያልክ ነበረ ቅድም ውሸት እያወራክ ነበር።
አንዴ አንዴ ልንገርህ እኮ አሳያለሁ። አንዴ አሁን ስማ፣ አንዴ እችን ብቻ ያሬድ የጠቀሰው ቤተ ክርስቲያን ከመሃል ትወጣለች፣ የሚከለክለው ሐሰተኛው እንዳይገለጥ የሚከለክለው አለ ብለው የሚጠቅሱት ለንጥቀት የሚጠቅሱት ጥቅስ ነው ይሄ።
አሁን እሺ አሳየኝ። አንተ የማታውቀውን ነገር ነው እያወራ ያለው።
ትምህርቱን አታውቁትም።
አንተ አራት ጊዜ እያልክ ነበር እኮ ቅድም አራት ጊዜ ሶስት ጊዜ የቱ ጋር ነው ያለው?
ከእኔ ጋር ታወራለህ፣ ከእኔ ጋር ታወራለህ።
የቱ ጋር ነው?
ጨርስና ግን ይሄ ጥቅስ ለንጥቀት
አዎ አዎ፣ ከአንተ ጋር እናወራለን። ከማንም ሰው ጋር ነው። አንተ አራት የተባለው ማስረጃ ታመጣለህ። አራት ጊዜ ነው የሚሉት ያልከው ቅድም ማስረጃ ታመጣለህ።
እሺ ያሬድ ጨርስና እኔ እናንተ እንቀጥላለን።
እሺ ዋራ ዋራ ቆይ አንዴ አንዴ ይኸውልህ አንዴ አንዴ ዋራ please አዳምጥ አዳምጥ አንዴ አንዴ ዋራ ዝም ብለህ በመጮህ ሳይሆን ረጋ በል አንዴ mute አድርገህ ስማ።
ስለዚህ መዝሙሪያ አንዴ የምናገረው ነገር አለ። እሰማለሁ፣ ቆይ እሰማለሁ፣ ቆይ ቆይ እሰማለሁ እሰማለሁ፣ ቆይ
አንዴ mute አድርገህ ስማ። Mute አድርገህ ስማ ወንድም።
እሰማለሁ፣ ቆይ እሰማለሁ። እኔ እኔ መስማት
Mute አድርገህ ስማ። ጥሩ mute አድርገህ ስማኝ አንዴ። ይኸውልህ መጀመሪያ የዋሸሁትን ውሸት ላስተካክል።
እኔ አንተ አንተ No, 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 no.
አንዴ ቆይ ስማኝ። እሺ ልደትሻ moderator ስጠኝ please። ይኸውልህ የዋሸውን ውሸት ላስተካክል። ስፒሮስ ጌታ አራቴ ይመጣል አላለም። አትዋሽ። ጌታ ያለው ምንድን ነው? በዚህ አይነት ትምህርት ላይ ፕሮቴስታንቶች ሶስት አራት አይነት ትምህርት አላቸው።
ጌታን ብሏል። ጌታን አራቴ ይመጣል ብሏል።
አዳምጥ አዳምጥ።
አራቴ ይመጣል ብሏልን ያለው ይኸው እሱ mute ይክፈት።
Moderator ስጠኝ። ለምን ደግሞ አታዳምጠው እንዴ? በሀሳብ መሟገት አትችልም እንዴ አንተ?
አላዳምጥም። ስትዋሽ አላዳምጥም።
ያሬድ ለእኔ ስጠኝና ላስ ብለው እኔው ራሴ ላስ ብለው።
ጥሩ በቃ ቀጥሉ። እሺ
የእናንተን ትምህርት ነው። ኢየሱስ ክርስቶስ ቤተክርስቲያንን ለመንጠቅ ይመጣል አይደል? ወንድሜ
እኛ አራት በትን ማስረጃ ስጠን።
እኮ ላሳየ ነው ትምህርቱ እንዴት እንደዛ የሚለው ኢየሱስ ክርስቶስ ቤተክርስቲያንን ለመንጠቅ ይመጣል አይደል?
No አሁን ሌላ ጥያቄ የጠየቅኩህን መልስ።
ይገለጣል። ክፈተው
ቅድም ያወራኸውን የዋሸኸውን
ስለመንጠቅ ስለመነጠቅ የሚናገረው ላይ
ስፒሮስዬ ማውራት ማዳመጥ ሲችል ይገባል።
ልደት
እየዋሸ ለምን ዝም ትለዋለህ? ኧረ አንተ ራስህ አንተ።
እኛማ ጌታ ለፍርድ አንድ ይመጣል፣ አለቀ። ያን ጊዜ የዓለም ፍጻሜ ይሆናል፣ አለቀ። እኛ የሚመላለስ ክርስቶስ የለንም። So የእናንተን ትምህርት እኮ ነው እየሞገትን ያለው። እናንተ እኮ ናችሁ ጌታን የምታመላልሱት። እሺ እንነጠቃለን የምትሉ እናንተ እንዲህ ማውራት ከቻልክ ረጋ ብለህ ማውራት ከቻልክ ገብተህ አንድ ቁጥር ጻፍ፣ እድል እንስጥህ። ዝም ብለህ በመጮህ ምናምን አይሆንም። እየተደማመጥክ ሀሳብ እየሰማ መሆን አለበት እንጂ ዝም ብሎ በወሬ በመጮህ አይሆንም። ወንድም አለም okay፣ እድል ልስጥህ። አንድ ቁጥር ጻፍልኝ። ዋራ ተረጋግተህ የምታወራ ከሆነ። እሺ። ብሌን የምትባላለች ፕሮቴስታንት ነው የፈለግነው፣ ኦርቶዶክስ አይደለም። ፕሮቴስታንት በፍቃዱ ፕሮቴስታንት ነህ? በፍቃዱ የኢየሱስ ልጅ guest ላኪ ወይ ላክ። አንድ ቁጥር የምጽፉ አንዳንዶቻችሁ መሳብ አይቻልም። ኦርቶዶክሲያን ከ guest ላይ ወረዷ please። የቅድም ወንድማችን ተረጋግተህ ማውራት የምችል ከሆነ በእውቀት በትምህርት please ላክ፣ እድል እንሰጥሃለን። ምንም ችግር የለውም። ግን አትጩህ። በመጮህ ምናምን የሚደበቅ ነገር የለም። እሺ እዩ ዋራ አላስገባ። ቆይ ና። ዋራ ተመለስክ?
አዎ ተመልሻለሁ።
እሺ፣ ተረጋጋ ወንድም አለም፣ ሀሳብን መስማት እንፈልጋለን። So ተረጋጋና ሳትጮህ ተደማምጠህ okay፣ ሰዎችን ሀሳብ አስጨርሰህ ምናምን ይሁን ማውራት ድጋሚ ግባ አልልህም።
አይ እኔ
So ተረጋጋና ሀሳብ ለመስጠት ሞክር please።
መዝሙር ያሬድ፣ እኔ የተረጋጋው ሰው ነኝ። ጌታ ያረጋጋኝ ሰው ነኝ። ግን አሁን እዚህ ጋር ንጥቀት አለ ወይስ የለም? ጥያቄ ልጠይቅ አንተ።
እሺ ስማኝ፣ ጌታ ያረጋጋ ሰው ከሆንክ በደንብ እያዳመጥክ እውነት እየተናገርክ ይሁን። Okay። ለምሳሌ ቅድም ስፒሮስ ጌታ አራት ይመጣል ብሏል። እሱን
እኔ ያልኩት እኔ ያልኩት ቆይ እኔ ያልኩት ስፒሮስ ያለው ጴንጤዎች አራቴ አምስቴ ሶስቴ ይመጣል ብለዋል አለ።
ብሏል አዎ no፣ እንደዛ አላለም።
ይሄንን ቆይ ቆይ
አላለም። ማስረጃ ስጠኝ፣ አምጣ ማስረጃ።
ብዙ ሰው ያው record ካለ ያሰማል ልደታ።
ምን አራት
ብዬ አዎ አትዋሽ ብዬ ጽፌለታለሁ። ልደት አስገባኝ። እኔ ይሄንን ሰምቶ ማለት ነው። አትዋሽ ብዬ ጽፌለት ማለት ነው።
ቆይ ላሰማው እንደ ልደት
ይህንን ትምህርት
ቆይ ያልከውን ላሰማው፣ ስለዋሸ ላሰማው።
ትምህርት ይህንን ትምህርት ያመጣል።
ቆይ
ተላልፈውን ላሰማው። አስተውል ያልከውን ምንድን ነው ያልከው? ስፒሮስ ጴንጤዎች ጌታ አራቴ ይመጣል ብለዋል አለን ያልከው አይደል?
አራቴ ይመጣል ብለዋል ብሎ ነው የተናገረው።
Okay ላሰማ። እርግጠኛ ነህ አይደል?
አዎ።
እሺ ላሰማ።
እንደውም እሱ እንደዛ ሲል ውሸታም ብዬ ከስር ጽፌለታለሁ።
ችግር የለውም ላሰማ። አራቴ ይመጣል ያለው ወይስ አራት አይነት ትምህርት ወይም ሶስት አይነት ትምህርት አላቸው ነው ያለው የሚለውን ላሰማ።
አራቴ ይመጣል ብለው ነው ይኸው አራቴ ይመጣል ብለው ነው እነሱ የሚናገሩት የሚያወሩት የሚያምኑት ብሎ የተናገረው።
ላሰማ ላሰማ፣ ችግር የለውም ላሰማ። ችግር የለውም ላሰማ እኮ ነው። አረ ላሰማ ነው። ተው፣ ይኸው live ሰዎች እያስተላለፉ ስለሆነ ላሰማ ነው።
እሺ ጠይቀኝና ልመልስልህ።
መልካም። አስርቱ ቆነጃጅት የሚለውን ታሪክ
ያሬ ነው እንግዲህ።
9
ይኸው
ከምዕራፍ አምናለሁ አልኩ። የምታምን ከሆነ ከመጽሐፍ ቅዱስ ክፍል አንድ ክፍል ስጠኝ አልኩ፣ ወይም የምታምንበትን reason ስጠኝ አልኩ። ያንን ልስጥህና በዛ ተንተርሰን እናውራ ነው። አሁን አንተ
ይሄን ጌታ ይመጣል የሚለው ልተው
ርዕሳችን አይደለማ።
እንዴ ንጥቀት ማለት ነው የጌታ መምጣትና እናንተ መውሰድ አይደለም።
መሄድ ነዋ፣ ወደ ላይ መሄድ መነጠቅ።
ጌታ ይመጣና እናንተን ይወስዳችኋል አይደል? እሺ እዚህ ጋር ታዲያ የሰው ልጅ
የት ነው ህብረት የምታደርገው?
Okay ቆይ አንዴ የስፒርሶን ንግግር ላምጣ።
ያለው ይሄ ትምህርት ራሱ
Okay ይቅርታ ይቅርታ፣ ይቅር በለኝ ይቅር በለኝ አንዴ።
እንዴት ይሻላል ደሴ? ምን ልሁንለት? ምን ሊሆንልኝ? እኔ እኮ
በስመ አብ ወወልድ ወመንፈስ ቅዱስ። በዚህ ርዕሰ ጉዳይ እየጦዙ ነው እንደሚመጡት። እስኪ ጴንጤዎች ካላችሁ ኑና እስኪ ገብተን እንደ እግዚአብሔር ቃል እስኪ ነው።
እሺ አዳምጥ። ከዚህ በኋላ እሺ፣ አራ
አማር በዚህ ርዕሰ ጉዳይ ላይ እንደው ሀሳብ መስጠት የምትችሉ አካላት ካላችሁ ሀሳብ መስጠት፣ እኔ ጋር መግባት ትተዋል። በሚገርም ሁኔታ ትተዋል። እኔ ማውራቸው እነሱ ቤት እየሄድኩ ነው። ኦርቶዶክስ ያልሆናችሁ ፕሮቴስታንት የሆናችሁ
ልደት፣ እነሱ እስከሚመጡ አንዳንድ ነገር ስለ ንጥቀት እንበል። ምንድን ነው የሚታመነው? ሶስት አይነት አለ። ቅድም ወንድማ
እሺ ሰማሁ አይደለ? የመጀመሪያውን ምንድን ነው ያለው? ሶስት አይነት እይታ አለ። አዳምጥ አዳምጥ አዳምጥ።
ሁለተኛ ጊዜ አይልም ይላል። ዕብራውያን 9:28 ላይ ኢየሱስ ክርስቶስ አንድ የመጣ ለሁለተኛ ጊዜ ደግሞ ለሚጠባበቁት ይገለጣል ይላል። መጽሐፍ ቅዱስ ሁለቴ ነው ሁለተኛ ጊዜ እንደሚመጣ ነው የሚናገረው። ብዙ ጊዜ አይመጣም። ግን ንጥቀት የሚለው ትምህርት ምንድን ነው? የተሰሎንቄ መልእክት ላይ ነው ያለው እና እንዴት ነው የሚያምኑት? በሶስት ነው የሚከፈሉት። አንዳንዶቹ ከመከራው ከታላቁ መከራ በፊት ኢየሱስ ክርስቶስ መጥቶ መከራውን እንዳናይ ይወስደናል። ከዛ መከራውን ካለፉ በኋላ ደግሞ ይመጣና 1000 ዓመት ይነግሳል ነው። ሁለተኛው ደግሞ በመከራው መሀል ነው የምንነጠቀው ይላሉ። ሶስተኛው ደግሞ መከራው ካለፈ በኋላ። ሶስት አይነት እይታ ነው ያለው ይሄ ትምህርት ራሱ። ግን ኢየሱስ ክርስቶስ እነሱን ለመንጠቅ ሲመጣ በሕይወት ያሉትን ብቻ አይደለም፣ ትንሣኤም አለ። እዚህ ጋር ነው ችግሩ። ለምን መጽሐፍ ቅዱስ ስለ አንድ ትንሣኤ ነው የሚናገረው። ብዙ ጊዜ እነሱ መጥተው ግን ብዙ ማስረጃ እንዳልሰጥ መነጠቁ ብቻ ሳይሆን ሌላም ትምህርት ይከተላል። ከዚህ ጋር ኢየሱስ ክርስቶስ አንድ ዳግም ይመጣል ብለን በእምነት መግለጫ እንቀበላለን፣ የኒቅያን ሁለቱ ጉባኤ እንቀበላለን ብለው የእምነት መግለጫቸው አድርገው መልሰው ኢየሱስ ክርስቶስ ሶስት አራት ይመጣል ብለው ያምናሉ። እንደዚሁም ትንሣኤ ሙታን አንዴ ነው ይሉና ደግሞ ሁለቴ ሶስት አራት እንደሆነ ደግሞ ያምናሉ።
በቃ እዚህ ጋር
በዚህ ትምህርት ሌላም ትምህርትን ያመጣል።
እዚህ ጋር አየህ ምን አለ?
በጣም ጥሩ። እሺ ስማ ዋራ፣ ቆይ እያዳመጥክ አዋራ ዋራ እያዳመጥክ እያዳመጥክ ይሄን ያለበት ምክንያት ለምንድን ነው?
ሶስቴ አራቴ ይመጣሉ ብለው ያምናሉ፣ ይናገራሉ።
በንጥቀት ዙሪያ የጌታ የሚመጣበት ይመጣል ብላችሁ የምታስቡት ቀናት ሶስት አራት አይነት እይታ ስላላችሁ ነው አይደል? ነው አይደለም?
No. No፣ ስፕሮስ ያለው ነገር እኔ ዋሸው ወይስ አልዋሸው?
ምንድን ነው? አዎ ዋሽተሃል።
እዚህ ጋር መልስ።
ያ ልነግርህ እኮ ነው። ምንም ብለህ እንደዋሸ ልንገርህ።
አንተ እንደዛ ከሆነ አንተ እየዋሸክ ነው ማለት ነው።
ስማኝ፣ ኧረ ስማ ስማ እንጂ ሀሳብ ስማ።
ያሬድ
ሄዶ እዚሁ
ሀሳብ አይደለም ያሬድ፣ እኔ እያልኩ ያለው እናንተ የምታምኑት አራቴ ሶስቴ ነው ብለው ነው የሚያምኑት ያልኩት ነገር ዋሻው አልዋሻውም? የሱ
ዋ ይኸውልህ ላስቀምጥልህ ስፒሮስ ልጨርስና ወደ አንተ ላስታልፈው ፈልጌ ነው።
አንድ
እየሰማው
ኧረ አዳምጥ please። ዋራ ይኸውልህ ሀሳብ እያዳመጥክ መሞገት ካቻልክ እውነቴን ነው የምልህ፣ ምንም ጥቅም የለውም።
ከዋሸኝ አላዳምጥም። ከዋሸኝ አላዳምጥም። እኔ ያልኩት ምኑ ላይ
ሂድ አንተ ገና ገና ምንም አልበሰልክም እንዴ? ምን ሆነሃል እንዴ? አዳምጥ እንጂ ሁለተኛ ጊዜ ያስገባ እኮ ሀሳብን ማዳመጥ ስለምፈልግ እኮ ነው የምናስገባ። እንዴ ዋሽተሃል። ለምንድን ነው ያልዋሸኸው? ስፒሮስ ያለው ሶስት አራት አይነት ትምህርት አላችሁ። ምን የጌታ መምጣት ሶስት አራት ትምህርት አላችሁ። በፕሮቴስታንቱ አንድ ወጥ ትምህርት የላችሁም። ግማሾቻችሁ 1000 ዓመት ትላላችሁ፣ ግማሾቻችሁ ተኩል ላይ ትላላችሁ፣ ግማሾቻችሁ እንዲህ ትላላችሁ። ይሄ ሁሉ ጌታ ሶስት አራት አይነት ትምህርት አመጣጡ ሶስት አራት አይነት አመጣጥና ጊዜያት እንዳሉት ታምናላችሁ ብሎ አያችሁ። ይሄ የእናንተ ትምህርት እኮ ነው የፕሮቴስታንት። ፓስተሮቻችሁም በዚህ ላይ ብዙ ክርክር አለባቸው። መጽሐፍቶቻችሁም በዚህ ላይ የተለያየ የጌታ መምጣት ላይ የተለያየ አመጣጥ ያስቀምጣል። ይሄንን ማነው ስፒሮስ የተለያየ ትምህርታችሁን ቆጥሮ አንደኛው ይሄ ይላል፣ አንደኛው ይሄ ይላል። ስለዚህ ጠቅላላ ጌታን ሶስት አራት አይነት አመጣጥ ሰጥተውት ይመጣል ብለው ያምናሉ። እውነት ነው። ስለዚህ የዋሸው አንተ ነህ። እንዲሁም ትምህርታችሁ ለምን አናሳያችሁም? ስፒሮስ ትልቁ ላይ ሁንና ቆይ እንዲሁም እናሳያችሁ ጌታ ስንት አይነት ትምህርት እንዳላቸው እናሳያቸው።
ያሬዶ አሁን ወንድማችን ሌሎቹም አንዴ ብቻ ነው የሚመጣው ብሎ ሲከራከሩ ነበር አይደል?
አዎ።
እስቲ ንጥቀት ላይ ምንድን ነው የሚለው? አንደኛ ተሳሎኒኪ ምዕራፍ 4 ከቁጥር 14፣ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታን እስኪመጣ ድረስ የምንቀር፣ ጌታ ይመጣል እያለ አይደል? እንደዚህ ጋር ሐዋርያው ጳውሎስ ምን እያለ ነው? እኛ የምንጠባበቀው ንጥቀት፣ ይህን ለንጥቀት ከመከራው በፊት ብለው ስለሚጠቅሱት ይመጣል እያለ ነው። እነሱ ነው አይመጣም እኛ ነው የምንሄደው እያሉ ነው። ጌታ ራሱ በትእዛዝ 16 ላይ በመላእክትና አለቃ ድምፅ፣ መለከት ነው ግሪከኛው ድምፅ፣ በእግዚአብሔር መለከት ከሰማይ ይወርዳልና፣ ይመጣል ይወርዳል እያለ ነው። እነሱ ግን አይመጣም እያሉ ነበር። አንዱ ምጽአት ይሄ ነው። ከዛ 7 ዓመት ይወስዳቸዋል። 1000 ዓመት ለመንገስ ይመጣል። ይሄ የተለያየ ነው። አንዳንዶቹ ይሄንን አያምኑም፣ አንዳንዶቹ የተለያየ ትምህርት አላቸው። ትምህርቱን የሚያውቁት አይመስሉኝም ሁለቱም። እና
ትምህርታቸውን እናሳያቸው ስፒሮስዬ።
እሺ።
የፕሮቴስታንቱ አስተምህሮ ስንት አይነት ትምህርት የጌታ መምጣት ላይ ስንት አይነት ትምህርት እንዳላቸው እዚህ መታችሁማ አትዋሹንም እንደ እዚህ መታችሁማ እናንተ አትዋሹንም። ይሄን ትምህርት አላምንም የሚል ፕሮቴስታንት ካለ Protestant teaching about rapture, Protestant teaching about rapture vary widely ይላል። Vary widely፣ በጣም ልዩነት አላችሁ። አንዱ ሌላኛ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። With several positions on the timing and nature of this event ይላል። እያንዳንዳቸው እርስ በርስ የተለያዩት በምንድን ነው ይላል። ፕሮቴስታንቱ እርስ በርስ በሚመጣበት ቀንና በሚመጣበት ጊዜ ባለው ክስተት ምን ያደርጋሉ? የተለያዩ ናቸው። ፕሮቴስታንቱ ለምሳሌ pre-tribulation rapture የሚያምኑ አሉ። This view holds that the rapture will occur before the 7-year great tribulation፣ ከ7 ዓመቱ መከራ በኋላ ይሆናል ብሎ ነው የሚያስቡት እነዚህ ፕሮቴስታንቶች፣ የዚህ የፕሮቴስታንቶች ክፍሎች sect ኦች፣ which precedes the return of Christ to earth ይላል። ከዛ በኋላ ክርስቶስ ይመጣ ይላል። እንቀጥል። ሁለተኛው ደግሞ ሌላው ደግሞ ጴንጤዎች እይታ mid tribulation rapture. This view locates the rapture after first 3.5 years of the Antichrist reign ይላል። ይሄ ደግሞ የክርስቶስ ተቃዋሚ ከመጣ የመጀመሪያው 3 ዓመታትና ቀጥሎ ተኩል ላይ ማለት ነው። 3 ዓመት ተኩል ላይ ጌታ ይመጣል ብለው ደግሞ ያምናሉ። እነዚህ እንነጠቃለን ብለው ያምናሉ። Just before the end of the tribulation፣ መከራው ከማለቁ ጥቂት ዘመናት ሲቀሩት ጌታ፣ mute አድርጊልና እንደ ቅድስት፣ ጌታ ይመጣና ይነጥቀናል። እነዚህ ጌታ ይመጣበት ዕለትና ቀን የራሳቸው እይታ አላቸው። እነዚህ አማኞች የራሳቸው እይታ አላቸው። ሌሎች አማኞች pre-world rapture ይባላል። This position argues that the rapture will occur towards the end of tribulation። ይሄ ደግሞ ልክ መጨረሻ ላይ መከራው ሊያልቅ ትንሽ ሲቀረው before the outpouring of God's wrath within the bowl judgment ይላል። ጽዋ ከመሙላቱ በፊት፣ መከራው በዝቶ ጽዋው ከመሙላቱ በፊት፣ tribulation ኑ ከማለቁ በፊት ይመጣል። ልክ ሊያልቅ ሲል ጽዋው ከመሙላቱ በፊት ያምናሉ። ይሄም ሌላ የጴንጤ ክፍል ነው። እስካሁን ስንት አልነበር? ሶስት አይነት የጴንጤ ትምህርት። ሌላ post tribulation rapture. This view sees the rapture as occurring simultaneously with the return of Christ at the end of tribulation። ይሄ ደግሞ ጎን ለጎን ይላል። Okay፣ የራሳቸው ፓስተሮች በዚህ ንጥቀት ላይ ያሉትን ደግሞ ላሰማ። ምን ችግር አለው? ሞልቶ የራሳቸው ፓስተሮች ምስክራችን፣ መጽሐፍቶቻችሁ ምስክራችን ሆነው ይሄ እኮ በጣም የታወቀ ትምህርት እኮ ነው በፕሮቴስታንት። በዚህ ላይ ልዩነት እንዳላችሁ እኮ ፓስተሮቻችሁ ራሱ በደንብ አድርገው አስቀምጦላችኋል። የእናንተ ፓስተሮች okay፣ እይታዎቻችሁን ይሄ እኮ ማንም እዚህ ጋ የንጥቀት ትምህርት ይላል። ጭራሽ እንደውም ተሰብስበው ወንድሞቻችሁ እዚህ የሰጡት ትምህርት አለ። የንጥቀት ትምህርት ገብታችሁ አዳምጡት። ፓስተር የታለ? ዶክተር ማሙሽ ስለ ንጥቀት ያስተማረበት ነበረ ከነ ልዩነታችሁ ማለት ነው። ይሄም ይኸው ሰው ያለላችሁ ንጥቀት የሚያመልጣቸውና ለመከራው ዘመን ስንት አይነት የንጥቀት እንዳለ ይሄ ፓስተርም ያስተምራችኋል። ይኸው የንጥቀት መስፈርት ይላል ጭራሽ። እንዲያውም ያው እዚህ ላይ ገብታችሁ አዳምጡት። ስንት አይነት ንጥቀት እንዳለ ያስተምራችኋል። ይኸው ፓስተር ማለት ነው። Okay። እና ንጥቀት የተለያየ እምነት የለንም። እቺ mood ናት፣ እቺ ውሸት ናት። ፕሮቴስታንቶች ግቡና ይህን በእውቀት ማድረግ እንችላለን። ቅድስት ሰላም ብለናል።
ቅድስት አይደለሁም፣ ስለ ዳዊት እባላለሁ። በሚስቴ ነው የገባሁት። Block አድርጎኝ።
Block ማን ነው block ያደረገ?
ያው ባለቤቱ።
ታዲያ block ካደረገ ወይ ተሳድበሃል ወይ አልፈለገም ማለት ነው። እና ለምንድን ነው እንደዛ የምታደርገው ታዲያ?
አይ የሆነ መልስ ልሰጥህ ነው ማለት መጽሐፍ ቅዱሳዊ የሆነ መልስ።
አንተ የትኛው ጴንጤ ነህ?
ሙሉ ወንጌል።
እሺ፣ በንጥቀት ትምህርት ላይ ስንት አይነት ትምህርት ነው ያለው? በንጥቀት በፕሮቴስታንት
ወደዚያ ከመግባቴ በፊት
ስንት አይነት ትምህርት ነው ያለው ወንድሜ? Please።
አንድ አይነት ነው ያለ።
አንድ አይነት ነው።
አዎ።
የትኛው ነህ አንተ? ከመከራው በፊት ነው የምትለው? ከአንድ 1000 ዓመት ሲሞላ ነው? ግማሽ ተኩል ላይ ነው? የትኛው ነህ?
ማለት መጽሐፍ ቅዱስ ላይ በተጻፈ አንደኛ ተሰሎንቄ ምዕራፍ ይኸውልህ ምዕራፍ 4 ከቁጥር 17 ጀምሮ።
ጌታ ስንቴ ነው የሚመጣው? እሺ። ጌታ ስንቴ ነው የሚመጣው?
ንጥቀት የለም ብለህ ነው የምታምነው?
ስንቴ ነው ጌታ የሚመጣው?
ካሁን በኋላ አንዴ ነው የሚመጣ ለፍርድ።
ለፍርድ።
አዎ።
እሺ፣ ሁለተኛ ተሰሎንቄ ላይ
አንደኛ ተሰሎንቄ።
አዎ፣ ሁለቱንም ላሳይክ ነው። ሁለቱንም ኧረ አዳምጥ please።
ምዕራፍ
አይ ከዛ ወደዛ ከመሄዱ በፊት ዲያቆን
እሺ።
ከዛ ወደዛ ወደ ጥቅሱ ከመሄዳችሁ በፊት አንዴ ቆይ አንዴ አንዴ
ከዛ ውጪ የሆነ ፓስተር በተናገረ የሆነ ነብይ በተናገረ አይደለም ሃይማኖት።
ኧረ አዳምጥ እባክህ።
አንዴ ቅድስት አንዴ አዳምጥ። አንድ ጊዜ የሚመጣ ከሆነ የቀሩትስ እንዴት ነው? መቼ ነው ፍርድ የሚሰጣቸው?
አንብብልኝ።
መልስልኝ አባ።
ይኸውልህ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 17 ጀምረህ አንብበው።
ቆይ ቆይ ስማኝ አንዴ አንዴ ስማኝ የጠየቅኩህን
ኧረ አዳምጥ እባክህ ተው ግን አዳምጥ። ለዚህ ነው Block ያደረገ ማለት ነው ልደት።
የጠየቅኩህን ስማ። አይሰማም እንዴ ወንድማችን? ማን ነው ስምህ? እስኪ ንገረኝ፣ ስምህን ንገረኝ።
በቃ ተው በቃ በተረት ነው እንጂ የምታምኑት በመጽሐፍ ቅዱሳዊ አታምኑም።
ተረት።
ተረትማ እናንተ ናችሁ እኮ መከራ እያያችሁ እነጠቃለን ያላችሁ እቃችሁን እየሸጣችሁት ወደ ላይ እያጋጣችሁ እያያችሁ ምንም ያልመጣ ለውጥ የትም አልሄዳችሁ። ይኸው ከዛሬ 3-4 ዓመት በፊት እንነጠቃለን ብላችሁ profile አድርጋችሁ ራሱ መከራ አያችሁ። ማንም የተነጠቀ የለም። አያችሁ አያችሁ፣ እንሄዳለን እንነጠቃለን ተባለ። ፓስተሮቻችሁ ነገሯችሁ። Profile ኣችሁን ቀይራችሁ ጌታ ይመጣል እንነጠቃለን የሚል profile picture አደረጋችሁ። ይኸው አላችሁ። ዛሬ 3 ዓመት 4 ዓመት ሆናችሁ ሳትነጠቁ። ከዚህ በላይ ተረት አለ እንዴ? ንብረቱን እቃውን እኮ ሰው እየሸጠ እኮ ነው እንዴ። ፍርድ ቤት እኮ እየተካሰሰ ነው። ንብረት መልስ አትመልስ። ከዚህ በላይ ድራማና ተረት አለ እንዴ? እሺ እዩ ሰላም ብለናል። እዩ።
አቤት፣ አሁን ይሰማል?
ጫጫታ ውስጥ ነው ያለኸው ወይ ውጭ ስትወጣ?
አይሰማም?
ጫጫታ ውስጥ ነው ያለው ወንድሜ። እንዴ ምን ሆናችኋል ዛሬ? ልደት አለህ ግን?
ያለው ያሬዶ ስልክ ይዤ ነው እንትን አድርጌ ያለው እኮ moderator።
አዎ እሱማ አዎ። እንደ አንድ block ያደረገው በሚስቱ account ገብቶ።
Okay አለ። እሺ፣ አስገቧቸው። እኔም እንትን እላለሁ እመጣለሁ።
እሺ። ሌላ ፕሮቴስታንት አለ? ሌላ ፕሮቴስታንት አለ? ሀሳብ ስትሰጡ አትጩሁ please። ርዕሱ ላይ focus አድርጋችሁ ስጡ። ዝም ብሎ ጥቅስ ሰጥቶ መሮጥ ሳይሆን ጥቅሱ ላይ discussion አድርጉ። እንደ አሁን እኮ የያዛችሁት እኮ በቃ ትገባላችሁ፣ ትጮዋላችሁ። ሰላም ኪያ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። ከየት ቤተ እምነት ነህ?
ከሙሉ ወንጌል።
ሙሉ ወንጌል። እሺ፣ የትኛው የንጥቀት አማኝ ነህ አንተ? ቅድም እንዳየው አራት አምስት አይነት ፕሮቴስታንታዊ አስተምሮች አሉ በንጥቀት ዙሪያ።
ያው አስተምሮ ሳይሆን እኔ አሁን የቤተክርስቲያኔ ነው የማውቀው። ያው የተለያየ አስተምሮ እንዳለ አውቃለሁ፣ እሰማለሁ። ግን እኔ Pre-tribulation ነው፣ ከመከራ በፊት የሚለውን ነው የማምነው።
የትኛው ነው የምታምነው? እኮ ከመከራ በፊት ራሱ ቅድም እንዳሳየውክ ደረጃዎች አሉት ራሱ።
አይ፣ ምንም መከራ ሳይመጣ በፊት ማለት ነው፣ ሳይገለጥ፣ ይሄ የጥፋት እንትን ሳይገለጥ በፊት፣ ይሄ Antichrist ሳይገለጥ።
Okay, so አንተ pre-tribulation ነው የምታምነው?
Right.
Okay፣ እሺ። አሁን አንተ እዚህ ላይ ነው ያለው ማለት ነው፣ pre-tribulation rapture። እሺ፣ mid tribulation የሚያምኑ አሉ፣ pre rapture የሚያምኑ አሉ፣ post tribulation የሚያምኑ አሉ። ወደ አራት አይነት እይታ አለ በፕሮቴስታንቱ የንጥቀት እይታ። So ማን ነው ትክክል መጀመሪያ? ምክንያቱም እነዚህም የሚገርም ነገር ወንድም አለም፣ አንተ ይሄን ትጠብቃለህ፣ እነዚህ ደግሞ ይሄን ጊዜና time ነው የሚጠብቁት። ይሄም እነዚህም ሌላ ጊዜ ነው የሚጠብቁት፣ እነዚህም ሌላ ጊዜ። አራት አይነት እይታ፣ አራት አይነት የጊዜ ልዩነት፣ አራት አይነት ጥበቃ አለ። ማን ነው ትክክል? እሺ መጀመሪያ።
ትክክል Bible ነው።
አልገባኝም።
Bible ላይ ያለው ነው። Bible ላይ ያለው ያው pre-tribulation እንደሚገልጽ ነው እኔ የማውቀው።
እነዚህም እኮ Bible ነው የሚጠቅሱት እኮ። እነዚህም ፕሮቴስታንቶች Bible ነው የሚጠቅሱት።
Maybe አረዳድ ሊሆን ይችላል። ያው እኔም ያን ያህል deep understanding የለኝም፣ ግን እኔ አሁን በማውቀው understanding pre-tribulation እንደሆነ ነው።
እኮ ገባኝ። እሺ፣ anyways I think መልሱም የለህም ማለት ነው። ምክንያቱም እነዚህም አራቱም መጽሐፍ ቅዱስ ነው የሚጠቅሱት። የሚገርም ነገር ደግሞ አንተ የምትጠቅሰውን ጠቅሰው ነው። አንተ የምትጠቅሰውን ጥቅስ ጠቅሰው አራት አይነት ግን እምነት መስርተዋል። አራት አይነት የጌታ ይመጣበትን ቀን የተለያየ ቀን አስቀምጠዋል። የሚጠቅሱት ግን አንተ የምትጠቅሰውን ጥቅስ ነው። By the way አራቱ።
እሱን አላውቅም። እኔ አሁን እኮ ማስረጃ አሁን ይሄ ሀሳብ እኮ ነው። አሁን ሰዎች የሰጡት ሀሳብ ነው እንጂ biblical አይደለም።
ሀሳብ አይደለም፣ ትምህርት ነው እየነገርኩ ያለሁት። እምነትና ትምህርት፣ ጌታን የሚጠብቁበት፣ ይመጣል ብሎ የሚጠብቁበት እምነትና ትምህርት ነው።
እሺ፣ እኔና ሙሉ ወንጌል እንደዛ አናምንም። ሙሉ ወንጌል እንደዛ አታምንም። Pre-tribulation ነው የምታምነው።
እኮ። ስለዚህ ማን ነው ትክክል?
እኮ እኔ የማምነው ትክክል ነው ብዬ ነው የማምነው። እኔ Bible ላይ ያለው በማስረጃ እሰጣለሁ ነው።
በጣም ጥሩ። እሺ፣ ስለዚህ አንተ pre-tribulation rapture አማኝ ነህ። Okay እሺ፣ ዲያቆን ያወሩታል። ዲያቆን ያወሩትና እኔ ሀሳብ ሰጠዋለሁ በኋላ ላይ።
እሺ ዲያቆን፣ መጽሐፍ ቅዱስ ነው ልክ ነው ያልከውና ወንድማችን የማን መጽሐፍ ቅዱስ ነው ልክ ነው ማለት የ pre-tribulation ነው ወይስ post tribulation ነው? አንዱ መጽሐፍ ነው የያዙት፣ የጠቀሳችሁትም አንዱ መጽሐፍ ነው። ማን ነው ልክ መሆን የሚችለው? ማን ነው ትክክለኛ አረዳድ የያዘው?
ማለት አልገባኝም።
አንተ አሁን ባለውበት እውቀት አልክ ጠቀስክና pre-tribulation ነው የምትቀበለው አይደል?
አዎ።
ሌላኛው ደግሞ ይጠቅስና post tribulation ወይም ደግሞ mid term tribulation ነው የሚቀበለው እና ሶስታችሁም መጽሐፍ ቅዱስ ጠቅሳችሁ ሶስታችሁም የተለያየ ከተናገራችሁ ማን ነው ትክክል?
ይኸውልህ አሁን ይሄን ሙሉ መደምደም የምንችለው በአንድ ጥቅስ አይደለም። Concept ኡ ነው። መጽሐፍ ቅዱስ concept ኡ ምንድን ነው የሚለው የተለያየ ጥቅስ አለ።
እኮ ያንን ወንድሜ
ለምሳሌ ስለመና እኮ ልንገርህ፣ አዳምጠኛ። መደማመጥ በጣም ነው። እኔ መደማመጥ ካሌለ ማውራት አልችልም። አሁን ስለ ንጥቀት አንደኛ ቆሮንቶስ ላይ አለ፣ አንደኛ ተሰሎንቄ ላይ አለ፣ ሁለተኛ ተሰሎንቄ ላይ አለ፣ ብዙ ቦታ እንትን ብሏል። ግን እሱ concept አንድ ላይ ታመጣና ምንድን ነው የሚለው ሀሳቡ እሱ ነው።
Maybe ከተረዳኝ ወንድሜ የኔ ጥያቄ ምን ነበረ? እንዳንተ ሶስቱንም concept አንድ ላይ አምጥቶ pre-tribulation ያሉ አሉ፣ ልክ እንዳንተ ማለት ነው። Post tribulation ያሉ አሉ፣ mid term tribulation ብለው የሚያምኑ አሉ፣ በፕሮቴስታንት ውስጥ ማለት ነው። ስለዚህ ማን ነው ትክክል? እንዴት እንናቅ እንችላለን ትክክል መሆናችሁ?
እኮ ትክክል መሆናችሁን የምታውቀው Bible ላይ በተጻፈው። አሁን ለምሳሌ ሁለተኛ ተሰሎንቄ ላይ እኮ ይመልሳል።
አንተም Bible ጠቅሰህ እሱም Bible ጠቅሶ
እኮ አይ Bible እኮ ሁሉም አሁን የተለያየ ሃይማኖት የተመሰረተው እንዴት ነው? Bible ካረዳድ እኮ ነው ማለት በቃ Bible ከመተርጎም አንጻር ነው።
ስለዚህ Concept ኡ ነው አይደል? የማን concept ነው? እሺ ልክ በምን እንለያለን? ትክክል concept ይዟል ወይስ አለየም? ትክክል concept አለየም ብለን
እሺ Bible አውጥተን እናውራ። ሁለተኛው ተሰሎንቄ ቅድም የወጣውን እስቲ ያውጣልኝና እሱ ላይ እናወራለን።
እሺ አይ በቃ አልተረዳኝም ይመስለኛል። Concept ኡ አንተ concept የያዝከው የተረዳው ሌላኛውም የተረዳው እንዳልኩ መጽሐፍ ቅዱሱን ይዞ ነው እና ትክክል የሆነውን መለየት አለብህ። ለማንኛውም concept ኡ ከምን ይለያል የሚለው እሺ እሱን እሺ pre-tribulation ነው የምታምነው እና pre-tribulation ላይ ክርስቶስ ሲመጣ ስንቴ ነው የሚመጣው ክርስቶስ?
ክርስቶስ አንዴ ነው የሚመጣው።
አንዴ ይመጣል። እሺ ከዛ እናንተ ትነጠቃላችሁ።
አይደለም።
አይደል?
ይሄ የንጥቀት ትምህርት እንደዛ አይደለም። የንጥቀት እንዴት መሰላ እንነጠቃለን የሚሉ እንትን ለአማኞች ብቻ ነው።
ኦ፣ ክርስቶስ አይመጣም። ቆይ ቆይ አንዴ አንዴ፣ ክርስቶስ አይመጣም ማለት ነው የአሁኑ ላይ ንጥቀቱ ላይ?
ንጥቀት ላይ ክርስቶስ ወደ ምድር የሚመጣበት እንትን የለም። እንደዛ የሚል የለም።
ጭራሽ። እሺ እስቲ ክርስቶስ ወደ ምድር ሳይመጣ
ክርስቶስ ወደ ክርስቶስ ወደ ምድር የሚመጣው tribulation ካለቀ በኋላ ነው።
ወዴት ነው? እሺ
መከራ ካለቀ በኋላ ነው።
እሺ ወዴት ነው የምትሄዱት?
እኮ ቃሉ እንደምለው እሱን የት እንደሆነ ባናቅም በደመና እንነጠቃለን ይላል። መነጠቅ ማለት በግድ መወሰድ ነው። በቃ።
ወዴት ነው የምትሄዱት?
እኔ እንደ በቃሉ የተጻፈውን እኮ ነው የምልህ። በደመና እንነጠቃለን ማለት ወደ ላይ መሆኑ ነው የማውቀው።
ወዴት እንደምትሄዱት አታውቁም? ክርስቶስ ወዴት እንደሚወስዳችሁ አታውቁም?
ክርስቶስ ወዳለበት ነው የምንሄደው።
የት ነው? እስቲ ጥቅስ ስጠኝ።
እኮ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ጀምረህ እስቲ አውጣልኝ።
እሺ ስንት ነው ያልከኝ?
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50።
እሺ ክርስቶስ ወዳለበት እንሄዳለን። እዛ ነው፣ የት እንደሆነ አናቅም። እሺ አንደኛ ቆሮንቶስ
15 ከ50 51 ከዛ ጀምረህ እስቲ አንብብልኝ።
ምዕራፍ ስንት? 15 ከዛስ? 50።
አንደኛ ቆሮንቶስ 15 ከ50 ጀምረህ እስቲ።
እሺ ነገር ግን ወንድሞች ሆይ እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ እንደ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት በዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ ሙታንም እኛን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋልና። ዳሩ ግን የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተው ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈ ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው። ኃጢአት ኃይል የለማ።
Okay በቃ በቃ።
ወዴት ነው?
እኮ በቃ አይ ይሄ ሀሳቡ ምን እንደሆነ ልንገርና ከዛ ወደ አንደኛ ተሰሎንቄ ደግሞ እንሄዳለን።
የት ምኑን ሀሳቡን የምትለው የት ወዴት ነው የምትሄደው? ወደ ክርስቶስ ነው የምንሄደው አልከኝ። የት አለ?
እኮ ይሄ ሀሳቡ ምን እንደሆነ ልንገርና ከዛ ደግሞ ወደ አንደኛ ተሰሎንቄ እንሂድ እኮ ነው ያልኩህ።
ሀሳቡን ከምንድን ነው የምትነግረኝ አባ?
ሀሳቡ ምን እያለ ነው? አሁን እዚህ ጋር ያለው ሀሳብ ምንድን ነው ነው? አሁን እሱ ጋር እዚህ ጋር ያለው ሀሳብ ምን እንደሆነ ልንገርህ መጀመሪያ።
ሙታኖች ይነሳሉ ነው የሚለው።
እኮ ሙታን ይነሳሉ በቅጽበት ዓይን እኛም እንለወጣለን በሕያዋን የሆነ ነው በህይወት አለን ማለት ነው እያለ ያለ አይደል?
ጳውሎስ ሞቷል አይደል?
ይኸውልህ ይሄ ትንቢት ነው ማለት የጌታ አመጣጥ መቼ እንደሆነ አናውቅም። ይሄ ትንቢት እኮ ነው እየተወራ ያለው፣ ጳውሎስ እያወራ ያለው።
ትንቢት ነው ይሄ?
እና ተፈጸመ፣ ጌታ መጥቷል፣ ተፈጸመ፣ መለከት ተነፋ።
ትንቢት ነው ያለው።
ይሄ የተፈጸመ ትንቢት ነው።
ታዲያ ጳውሎስ ቆይ ቆይ አንዴ፣ እኛ ያለው ጳውሎስ ራሱን አካቶ ነው ወይስ አይደለም?
እኛ ያለው በህይወት ያለን ለማለት ፈልጎ ነው። እዛኔ በህይወት አለ፣ እሱ በህይወት ስላለ የጌታ መምጫ ስለማይታወቅ እንደዛ አለ ጳውሎስ እንጂ።
ስለዚህ የሞቱት ሁሉ በቅጽበት ሁሉም ይነሳሉ ማለት ነው። የሚበሰብሰው በማይበሰብሰው ይነሳል በሚለው እንይዛለን እዚህ ጋር። ስለዚህ ወዴት ነው የምንነጠቀው የሚለው አንድም ንጥቀት አላሳየኝም እኮ።
የሞቱት ማለት ጌታን አምኖ የሞቱት ነው። ጌታን አምኖ የሞቱት ይነሳሉ፣ እኛ እንለወጣለን አለ። እሺ፣ ከዛ ወደ አንደኛ ተሰሎንቄ
ጌታን አምኖ፣ ቆይ ቆይ ቆይ፣ ጌታን አምኖ ያልሞቱስ ይነሳሉ አይነሱም?
ጌታን አምኖ ያልሞቱ የሚነሱት ገና ጌታ መጥቶ 1000 ዓመት ከ1000 ዓመት ንግስ በኋላ ነው የሚነሱት። ሙታን የሚነሱት የነጩ ዙፋን ፍርድ ላይ ነው ፍርድ
ያላመኑትስ? ቆይ ቆይ ቆይ፣ እስኪ አንዴ ያዝልኝ ያዝልኝ። እሺ፣ አንዴ ተነጠቅ። ከዛ በኋላ አንደኛው ንጥቀት፣ ቅድም እንግዲህ ሲከራከሩበት የነበረ በደንብ ተመልከቱ። አንደኛ ተነጠቅ፣ ሁለተኛ በኋላ 1000 ዓመት ንግስ። 1000 ዓመት መሬት ላይ ነው ወይስ በሰማይ ነው አባ?
በምድር ነው።
Okay እሺ፣ በምድር ሁለተኛ ትመጣላችሁ ማለት ነው። እሺ መጡ። እሺ ሁለተኛ መምጫ ንጥቀት እንበላለን። እሺ ሶስተኛስ? 1000 ዓመት አለቀ። ከዛስ?
1000 ዓመት ካለቀ በቃ የነጩ ዙፋን ፍርድ ነው። ሙታ ማለት በሁሉም ያላመነው ላይ የሚፈረድበት ማለት ነው።
ከዛ ቆይ ቆይ ቆይ፣ ወደ ላይ ትነጠቃላችሁ ወይስ እዚሁ ምድር ላይ? እዚሁ ምድር ላይ ወይስ ትነጠቃላችሁ?
ይኸውልህ የነጩ ዙፋን ፍርድ ከሆነ በኋላ አዲሲቷ ኢየሩሳሌም የሚል አለ። ወደ አዲሲቷ ኢየሩሳሌም እንገባለን ነው፣ አለቀ።
Okay፣ ስለዚህ ትነጠቃላችሁ ወደ አዲሲቱ ኢየሩሳሌም ማለት ነው። ሶስተኛ ወደ ላይ ሄዱ።
አሁን እኔ position ምናምን የሚለውን እኮ መጽሐፍ ላይ ካልተጻፈ ውጭ አላወራም።
ቆይ
እኔ ቦታው ምን እንደሆነ ምናምን አላወራም።
አንድ እየያዝኩ ነው። እስኪ ሶስተኛ ደርሰሃል። እሺ ሶስተኛ ደርሰሃል። እሺ ወደ ኢየሩሳሌም። እሺ
Timing ኡን ነው እየነገርኩ ያለው።
አራተኛ፣ እስቲ አራተኛ ንገረኝ። ከዛ ድጋሚ ይመጣል። ሌሎቹ ላይ ፍርድ ይሰጣል አይደል? ማለት ያላመኑት ላይ መቼ ነው የሚፈረደው?
ወንድሜ እንደዚህ አጠያቂ አልገባኝም። ማለት እኔን ለማሳሳት ነው ለማወቅ ነው?
እኔም ለማወቅ እያወቅኩ ነው እኮ። አንደኛ ንጥቀት አለ። እሺ ተነጠቃችሁ፣ ድጋሚ ትመጣላችሁ፣ 1000 ዓመት መሬት ላይ ኖራችሁ፣ አሁንም ወደ ላይ ተመለሳችሁ ወደ ኢየሩሳሌም። ከዛ ነጩ ዙፋን መጣ። እሺ አሁንስ እዚህ ጋር ፍርድ ድጋሚ ማለት ነው። አራተኛ እሱን ንገረኝ።
እኔ እንደዛ አላልኩም። ይኸውልህ ከ1000 ዓመት በኋላ የነጭ ዙፋን ፍርድ ነው። ከዛ በኋላ አዲሲቷ ኢየሩሳሌም የሚባለው ነው።
እኮ ቆይ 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 አንዴ አንዴ የነጩ ዙፋን
በቃ ይኸውልህ የነጩ ዙፋን ፍርድ ጊዜ ሰማይና ምድር የሚጠፋበት ጊዜ ነው።
መቼ ነው የሚከናወነው?
ሰማይና ምድር ይጠፋል ይላል፣ ከፊቱ ይሸሻሉ ይላል።
መቼ ነው የሚከናወነው? እሱ መቼ ነው የሚከናወነው?
የነጩ ዙፋን ፍርድ የነጩ ዙፋን ፍርድ 1000 ዓመት ከ1000 ዓመት ንግስ በኋላ ነው። 1000 ዓመት ካለቀ በኋላ ራእይ ላይ አለ እኮ፣ ራእይ ምዕራፍ 20 ላይ አለልህ።
እሺ ቆይ አንዴ አንዴ። እሺ 1000 ካለቀ በኋላ ነጩ ዙፋን የት ነው የሚከናወነው?
እሱን ይኸውልህ የነጩ ዙፋን ፍርድ ላይ ምንድን ነው የምለው? ሰማይና ምድር ከፊቱ ይሸሻሉ ይላል። የት እንደሚሆን ይሄ ራእይ ነው፣ አላውቅም እኔ ምን እንደሆነ፣ ግን ሰማይና ምድር እንደሚጠፉ ነው የማውቀው።
የለም የለም መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ላይ ያለው ራእይ ምዕራፍ 20 ከቁጥር 1 ከቁጥር 11 ጀምሮ ምንድን ነው የሚለው?
የት ነው የሚለው?
ታላቅ ነጭ ዙፋን አየሁ ይላል። ታላቅ ነጭ ዙፋን አየሁ ይላል። ሰማይና ምድር ከፊቱ እንደሚሸሹ ነው የሚናገረው።
ቆይ ይሄ የመቼ ነው? እስቲ አንዴ ማቴዎስ 25።
አይ ወደ ማቴዎስ 25 ከመሄዴ በፊት እዛ ብትሄድልኝ ይሄ
ቆይ አይ ቆይ ቆይ ተረጋጋ። አንዴ ማቴዎስ 25 ላይ
ይኸውልህ አጠያየቅ እኮ understand እኔ አሁን እኔ ወደምመራ እኮ አትሄድልኝም።
አንዴ እሺ አንዴ ተረጋጋ።
አንደኛ ተሰሎንቄ ሄድልኝ ስልህ አሁን ስለ ንጥቀት ላለመረዳት
አንዴ ተረጋጋ። ቆይ ቆይ እያ አንዴ ትነግረኛለህ። ቆይ አንዴ ታስረዳኛለህ።
አይ እንደዛ አይ እንደዚህማ አናወራም። አንተ የምትፈልገው ብቻ አላወራልህም።
እሺ ቆይ አይ ይሄኛው የመቼ ነው አሁን ንገረኝ። አሁን ማቴዎስ 25 ላይ እንዲህ ነው።
አይደለም አንተ አሁን አሁን ስለ ንጥቀት አሁን ንጥቀት አንተ ስለማታምን መረዳት አልፈለግክም።
ቆይ ይሄኛው የምንድን ነው?
አለቀ።
ቆይ አንዴ አንዴ ክያ ይሄ የምንድን ነው አንዴ ያስረዳኝ። አሁን አራቱን ተይዣለሁ። ከዛ ይሄኛው መቼ ነው? የሰው ልጅ በክብር በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክት አንዴ ተደርበህ አታውራ።
ሰላሙን አባቴ አይ አባቴ አይ ሰላሙን በቃ አንደኛ አንደኛ ተረዳ Bible
ቆይ አንዴ mute አድርገው።
ሰላሙን እኮ እያለ ነው ዲያቆን። ሰላም ዋሉ።
አሁን እዚሁ መስክሮ ወጣ። አሁን ስንቴ ያመላለሱት ክርስቶስን? ክርስቶስ ስንቴ መጣ፣ ስንቴ ወረደ፣ ስንቴ እንትን አለ።
ተነጠቀ። ከዛ 1000 ዓመት ወደዚህ ምድር መጡ። እሺ ነገስን አሉ። 1000 ዓመት የሚባል ነገር የለም። በነገራችን ላይ በመጽሐፍ ቅዱስ 1000 ዓመት የሚል አንድም ቦታ አልተጠቀሰም። አንድም ቦታ የተጠቀሰበት የለም። 1000 ዓመት ነው የሚለው። 1000 ዓመት ምንድን ነው ትርጉሙ? ዘላለም ማለት ነው። እሱን እንመጣበታለን። ማየት ከተፈለገም እናያለን። ሁለት ሶስተኛ ደግሞ ወደኋላ ተመልሶ መጥቶ የነጩ ዙፋን አለ። መቼ ነው? የት ነው? ከዛ ወዴት ነው የምትሄዱት? አያውቁም። እኔ am Protestant በጌታ ስም። ከዛ አሁን ትናንትና እንግዲህ ተነጥቋል፣ አልተነጠቁም። ማንም ሰው ተነስቶ እንትን ይላል። ትናንትና ዛሬ 24 ነዋ። ዛሬ አይታወቅም፣ ሰዓት ገና ነው። ግን በኋላ ላይ ከተነጠቁ ቻው በሉን እስቲ ገብታችሁ። ወይኔ September 23 እና 24። እሺ ዲያቆን እየቀበሉ በቃ።
እሺ ዲያቆን እግዚአብሔር ይስጥልን። ቃሎት ያሰማን። ኢየሱስ ይመጣል ነው የሚለው።
አዎ።
እሺ ሰላም እህታችን፣ ማን ነበር ስምሽን?
ስሜ ትዕግስት።
ትዕግስት፣ ከየት ቤተ እምነት ነሽ እህታችን?
ሙሉ ወንጌል።
ሙሉ ወንጌል። በጣም ጥሩ። በንጥቀት ታምኛለሽ? እንነጠቃለን ብለሽ ታምኛለሽ?
አዎ።
የትኛውን ትምህርት ነው? ብዙ አራት አይነት ትምህርት አለ በፕሮቴስታንት፣ የጊዜውና የሰዓቱ ጉዳይ እና የሚሆንበት ክስተቱ ጉዳይ የተለያየ አራት አይነት ትምህርት አለ በፕሮቴስታንት። አንቺ የትኛውን ነው የምታምኚው?
መጀመሪያ አንተ ስለ ንጥቀት ታምናለህ? አንተ ራሱ ስለ ንጥቀት አታውቅም እኮ፣ ማወቅ አትፈልግም።
እሺ እህት አለም የትኛውን ነው የምታምኚው?
ስለማትፈልግ እንዴት ልነግር እችላለሁ?
Okay፣ አሁንም ድጋሚ ልጠይቅሽ፣ የትኛውን ነው የምታምኚው?
እንደምንነጠቅ ግን አትጠራጠር። እሺ፣ በጣም እንነጠቃለን። እኛ በኢየሱስ ያመንን ደግሞ ሞተን አንቀርም።
መቼ ነው? ትናንትና ከትናንት ወዲያ ተብሎ ነበር። እሺ ስሚኝ እህቴ።
ዝም ብለህ አትወራጭ። እዛ ጥንቆላህ ምናምን ትተህ ወደ ኢየሱስ ና።
እሺ ችግር የለውም።
ያዋጣክ እሱ ነው።
እሺ ትናንትና ስሚኝ።
ተረትክን ስማ፣ ተረትክን፣ ጥንቆላክን፣ ሟርትክን ትተህ ወደ ኢየሱስ ብትመጣ ያዋጣካል።
መልካም።
በንጥቀት አትጠራጠር፣ በመጽሐፍ ቅዱስ አትጠራጠር። በተረት ታምን የለ እንዴ አንተ?
እሺ አዳምጪኝ ጎበዝ፣ ችግር የለውም። ትናንትና ዛሬ እንነጠቃለን ብሎ አንድ ፓስተር ብዙ ሰዎች ውጪ አድረው ምንም ነገር አልመጣም እስካሁን እና እሱን ምንድን ነው የምትይው? እም? ተሳደቢ አንቺ፣ ችግር የለውም። አንቺ ስንፍና ከመረች እኔ እንደ አንቺ ሰነፍ አይደለሁም።
ንቁ፣ በቃ አለቀ። እና ጌታ ይመጣል። የወጉት ሁሉ እያዩት ይመጣል። ወዳጆቹን እናንተ የአባቴ ብሩካን ወደ መንግስተ እግዚአብሔር ግቡ ለማለት ይመጣል። እነሆ አምኖ በሕይወት ያልኖሩትን ደግሞ ከኔ ወግዱ ሊላቸው ይመጣል። እንግዲህ ቃለ ሕይወት ከሚያሰማ ወገን እግዚአብሔር አምላካችን ያደርገን። So ከዚህ ውጭ ሌላ ምንም ንጥቀት የሚባል ነገር የለም፣ እነሱ የሚሉት ማለት ነው። እነዚህ የሚሉት ሁለተኛ ሰነፎች ስለሆኑ ነው። በነገራችን ላይ ዛሬ በመፍራትና በመንቀጥቀጥ የራሳቸው መዳን ፈጽሙ የሚል የሚቃወሙት አካላት ልክ መከራ ይመጣል። ቤተክርስቲያን ያለ መከራ ልትሆን አትችልም። በነገራችን ላይ በፍጹም በክርስቶስን ለማመን ብቻ ሳይሆን ስለ እርሱ መከራ ለመቀበልም ጭምር ነው የመጣ ነው። መከራን የሚሰቀቁ ምግባርን የሚጠሉ ሰነፎች ግን በቤተክርስቲያን ላይ መከራ በመጣበት ጊዜ ራሳቸውን ለመሸሸግ የፈጠሩት doctrine ነው። በነገራችን ላይ መከራ እኮ እንዳያገኘን ነው ጌታ መጥቶ የሚወስደን ይላሉ እኮ። ሌሎቹ በምድር ላይ ይቀራሉ፣ እነሱ ይሸሻሉ፣ ጌታ ያሸሻቸዋል፣ ይደብቃቸዋል። እኛ ደግሞ የቀረነው ምን እንላለን? መከራ እንቀበላለን ማለት ነው። የሌላ አስተምሮ ነው። አይሁዳውያን እንኳን በእርሱ ሳያምኑ ይድናሉ ነው የሚሉት በዚህ ጉዳይ ውስጥ ማለት ነው። እና ይህ ትክክል አይደለም። በዚህ በራዕየ ዮሐንስ ምዕራፍ 20 ላይም ብትሄዱ ፊተኛው ትንሣኤ የተባለው ትንሣኤ ልቡና ነው። የልብ መነሳት ነው። የእግዚአብሔርን ቃል ሰምቶ እንደ ቃሉ መኖር ነው። በነገራችን ላይ ሁለተኛ ትንሣኤ የተባለች ደግሞ ትንሣኤ ዘጉባኤ ነው። በፊተኛው ትንሣኤ ድል ያላቸው ወይም ደግሞ በሕይወት እያሉ ሙታን walking dead ያልሆኑት በሁለተኛ ትንሣኤ ላይ እድል አላቸው ነው። በቃ በሁለተኛ አሁን ለምሳሌ የፊተኛው ትንሣኤ ማለት ትንሣኤ ልቦና ነው ብያቸዋለሁ። ጌታ ምን አለ መሰላችሁ? ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ጀምራችሁ እነሆ ሙታን አለ፣ ሙታን ተመልከቱ፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ። እንዴ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ። ቢሰሙ በሕይወት ይኖራሉ አለ። ማነው ማቴዎስ 4 ላይ የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር አላለም። ቃሉ የሌላቸው የሕይወት ምንጭ ከሆነው ከእግዚአብሔር የተለዩ ናቸውና እነሱ ሙታን ይባላሉ። የእግዚአብሔርን ቃል ከሰሙ ግን በሕይወት ይኖራሉ በማለት አስቀምጧል።
የዮሐንስ ወንጌል ምዕራፍ 5 ቁጥር 27፣ 25 እስከ 27 ማለት ነው። እነዚህ ሙታንን ከሁለተኛው ሲለያቸው ምን ይላል? በመቃብር ያሉቱ የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ካለ በኋላ መልካም ያደረጉ ለክብር፣ ክፉ ያደረጉ ለፍርድ ይነሳሉና በዚህ አታድንቁ። የ38 ዓመት መጻጉዕን ከአልጋም በማስነሳቴ አታድንቁ፣ በኋላም የምፈርደው እኔ ነኝ እያላቸው ነው። ግን እኔ የምፈልገው የመጀመሪያው ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙ በሕይወት ይኖራሉ አለ። ለካስ ጌታችን ኢየሱስ ክርስቶስ ዙሪያ ያሉ የሚመላለሱ ወይ የምግብ ጉዳይ ወይ የፈውስ ጉዳይ ወይ የተለያየ ነገር የተሟላላቸው ግን በቃሉ የማይኖሩ ሰዎች አሉ። እነዚህ ግብዞች ጸሐፍት ፈሪሳውያንን ጨምሮ ማለት ነው። ቃሉን ብትሰሙ ምን ትሆናላችሁ? በሕይወት ትኖራላችሁ አለ። እንዲሁም ማቴዎስ 8 ላይ ጌታችን አንዱን ምን አለ? ተከተለኝ አለው። ተከተለኝ ስል አይ አባቴ ሞቷልና ቀብሬ ልምጣ አለ ያ ሰው። የጌታ መልስ ምን ነበረ? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው አለ። ቀባሪውም ተቀባሪውም ሙት ነው ይላል የኛ ጌታ ማለት ነው። ምን ማለት ነው? ቃሉን ሰምተን በሕይወት መኖር ካልቻለን ሙታን ነን። ጳውሎስም በአንደኛ ጢሞቴዎስ 5 ቁጥር 7 ላይ ቅምጥሊቱ ግን በሕይወት ሳለች የሞተች ናት ይላል። ቅምጥሊቱ ግን በሕይወት ሳለች የሞተች ናት አለ። አንድ የኛ አባት ብሏል። አንድ ሱፍ የለበሱ ሙታን አሉ አለ። ራሳቸውን ሳይሰሩ ህንፃ ይሰሩ አሉ አለ። በነገራችን ላይ መሰራት ይቀድማል። ቃሉን ስንሰማ ትንሣኤ ልቦና እናገኛለን ማለት ነው። ስለዚህ ይሄ የፊተኛ ትንሣኤ የተባለ ትንሣኤ ልቦና ስለሆነ ሁለተኛ ሞት የተባለው ከእኔ ወግዱ የሚል ነገር በእኛ ላይ አይሰራም ማለት ነው። በሁለተኛ ትንሣኤ እድል ፈንታ አላቸው የሚለው የራዕየ ዮሐንስ ምዕራፍ 20 ይህንን የሚያስቀምጥ ነው ማለት ነው። እሱም ከዛ አንጻር የሚታይ ነው። ሌላ ማለት ነው። ምናልባት 1000 ዓመት ማለት ዘመነ ወንጌል ነው። ጌታችን ጠላት ዲያብሎስን ከእግራችን በታች ከቀጠቀጠ በኋላ እርሱ እስከሚመጣበት ድረስ፣ okay፣ በእኛ የልባችን ዙፋን ላይ ክርስቶስ ነግሶ የሚኖርበት ዘመነ ወንጌል፣ ዘመነ ምሕረት የተባለው ነው። በዚህ ጊዜ እንግዲህ ዲያብሎስ ታስሯል። አዎ፣ ቆላስይስ ምዕራፍ 2 ቁጥር 14 ላይ በመስቀሉ ጠርቆ ጠላት ዲያብሎስን ከፊታችን አስወገደ ብሏል። ዲያብሎስ የታሰረበት ዘመን ነው። ይህ ዘመን ክርስቲያኖች የነገሱበት ነው። ከንጉሱ ክርስቶስ ጋር የነገሱበት ነው፣ የከበሩበት ነው። በልባችን ዙፋን ላይ ነግሶ የሚኖርበት ነው ይሄ ዘመን ማለት ነው። እና ግን ሌሎች ሙታን ይሄንን ዘመን ይሄን 1000 ዓመት በሕይወት አልኖሩም ማለት ቅድም የነገርኳችሁ ሙታን የእግዚአብሔር ቃል የሌላቸው ይሄንን 1000 ዓመት በሕይወት አልኖሩ ማለት እንደ ሞቱ ይኖራሉ ነው። ትንሣኤ ልቦና የላቸውም ነው። ሁለተኛ ሞት ደግሞ በእነሱ ላይ ምን አለው? ኃይል አለው። ሂዱ እናንተ እርጉማን ከኔ ወግዱ ይላል። የነጩ ዙፋን ፍርድም እዛ ዮሐንስ ወንጌል ማነው ራዕየ ዮሐንስ ምዕራፍ 20 ቁጥር 15 እንደተቀመጠ እያንዳንዱ ይላል በመጽሐፍ እንደተጻፉት እንደ ስራቸው መጠን ተከፈሉ ነው የሚለው። እንዲከፈሉም ያደረጋቸው ስራቸውም ጭምር ነው። ቃሉን ሰምቶ በሕይወት ያልኖሩ ወደ እሳት ወደ ገሃነም፣ ይሄም ሁለተኛ ሞት ነው ይላል። በነገራችን ላይ ማንበብ እንችላለን ማለት ነው። ሌላ የሚያነሱት የማቴዎስ ወንጌል ምዕራፍ 25 ላይ አንዱ ይነጠቃል አንዱ ይቀራል ነው። በቃ ጌታ እስኪመጣ ድረስ ከዘመነ ኖህ ተማሩ አይደለም፣ 120 ዘመን እስኪሞላ ድረስ ንስሐ እምቢ ያሉ ሰዎች ይጫወታሉ፣ ይጨፍራሉ፣ ይጋባሉ፣ ያገባሉ፣ ብዙ ነገር ያደርጋሉ። በዚህ ሂደት ውስጥ የሆነ ሰው ያልፋል፣ የሆነ ሰው ይወለዳል፣ የሆነ ሰው ያልፋል፣ የሆነ ሰው ይቀራል። እንደዚህ እንደዚህ ማለትም አንዱ ይወሰዳል በሞት መለየቱን ነው። አንዱ ይቀራል ጌታ እስኪመጣ ድረስ ያለውን ሂደት የሚያሳይ ነው ማለት ነው። እሱም እና ከዛ አንጻር የሚታይ ነው። ተሰሎንቄም ቢሆን እናንተ ልትሄዱበት ትችላላችሁ። እግዚአብሔር ይስጥልን።
ቃለ ሕይወትን ያሰማልን። መምህር ዘላለም እግዚአብሔር ይስጥልን። ልደት እየቀጥል በጣም እግዚአብሔር ይስጥልን።
ቀጥሉ። እናንተ ናችሁ የተወያያችሁት። እናንተ በሰጣችሁት ማጠቃለያ እንጨርሳለን። ችግር የለውም።
ዲያቆን ይቀጥሉ። እሺ፣ የሆነም ሊያሳዩ የፈለጉት ነገር ነው።
ያሬዶ መጨረሻ ላይ አንተ ታደርጋለህ። መኩ ቀጥል። ቃለ ሕይወት ያሰማልን። ዘሌ።
እሺ፣ ቃለ ሕይወት ያሰማልን መምህሬ። ግን እርስዎ ማስቀደም ተገቢ አልነበረም። እርስዎ ማስቀደም ራሴ ማስቀደም ማለት ነው። ይቅርታ ዲያቆንዬ ቢቀድሙ መልካም ነበረ። ይቅር በሉኝ። እሺ፣ እና ለማንኛውም ንጥቀት ላይ እንዳያችሁት እዚህ ጋር ምን አለ አንዱ እንግዲህ የፕሮቴስታንት ከኢትዮጵያ ውስጥ ካሉት ከሉተራን ማለት ነው የሚሟገቱ ነው። ብዙ ጊዜ ታውቃላችሁ ዳንኤል እውነት ለሁሉ ያው ከፕሮቴስታንት ውስጥ ንጥቀትን ጭራሽ ደግሞ የማይቀበሉ አሉ። ለምሳሌ ሉተራን፣ ሜቶዲስት፣ አንግሊካን፣ Reformed፣ Traditional፣ Presbyterian ምናምን ጭራሹን አይቀበሉም።
አይቀበሉም። እንዲያውም mock ያደርጋል። አይታችሁታል አይደል? ነገ የምትነጠቁ ድቁሳን እናንተ ሂዱ፣ እኛ ቀስ ብለን እንመጣለን። የምትናዘዙልን ንብረት ካለ ደግሞ ከወዲሁ አሳውቁን። በተለይ dumbbell እና ባርሜል ያላችሁ ለእኔ ተናዘዙ። ትንሽ ክብደት ቀንሼ ተራዬን ልጠብቅ፣ ለመንሳፈፍ እንዳልቸገር ነው ለውል። እና ይህንን የሚጽፍ በነገራችን ላይ ከፕሮቴስታንት ነው እና የማይቀበሉም ጭራሽ አሉ፣ የሚቀበሉ አሉ። በተለይ ጴንጤቆስጣል ናቸው በዚህ ላይ የሚቀበሉት በጣም ቅርብ የሆኑት ማለት ነው። እና ሌሎቹ አይቀበሉም። ይህን ንጥቀት የሚባል ነገር ለምን መጤ ትምህርት ነው። ሉተር አያቅ፣ ካልቪኒስት አያቅ፣ የትኛውም በተለይ በነገራችን ላይ ቀድሞ የነበሩት ፕሮቴስታንቶች mainline ምናምን የሚባሉ መጀመሪያ አካባቢ የዛሬ 500 400 ዓመት አካባቢ የነበሩ ጭራሹን አያውቁም፣ አይቀበሉም ማለት ነው። Deny ነው የሚያደርጉት ምንም አይነት ይህንን ትምህርት። አሁን ላይ ግን ያሉት የጀመረውም አንድ ሰው ነው እና በ1890 አካባቢ ይመስለኛል። በጣም ቅርብ ነው። 100 ምናምን ዓመት ነው ይሄ ትምህርት የተጀመረው። ጭራሽ የለም ማለት ነው። በአባቶች ዘንድ የለም፣ በመጽሐፍ ቅዱስ ውስጥ የለም። የራሱን interpret እና የራሱን concept አድርጎ እዚህ ላይ ህዝቡ ላይ ጫነ ማለት ነው። ይሄ በጣም ከባድ ነገር ነው እና ግን በቤተ ክርስቲያናችን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ የተጠቀሰው ጌታ አንዴ ይመጣል፣ እርሱም ፍርድ ሊሰጥ ይመጣል። ለአንዴና ለመጨረሻ ነው የሚመጣው፣ አይመላለስም። በፕሮቴስታንት ዘንድ በነገራችን ላይ ከዚህም በፊት ስንወያይ ከሰማነው አንደኛው ክርስቶስ ማርያምን ማለት ነው ተፍረት ማርያምን ተፍረት አትንኪኝ ያላት ቀድሞ ከዛ በኋላ አርጎ ነው ተመልሶ መጥቶ ነው ቶማስ የነካው የሚሉ ናቸው። ሰምታችኋል። አትንኪኝ ያላት ለማድረግ ነው። ከዛ አረገና ከዛ ተመልሶ መጣና ቶማስ ነካው። አንድ እርገት፣ ከዛ ተመልሶ መጥቷል። አሁንም ለንጥቀት ይመጣል ድጋሚ። አሁንም ከዛ ደግሞ ለነጩ ዙፋን ይመጣል። 1000 ዓመት ለመሬት ለመኖርም ይመጣል። 1000 ዓመት የሚል መጽሐፍ ቅዱስ ላይም የለም። በራእይ ላይ የተጠቀሰውም 1000 ዓመት ነው የሚለው እንጂ 1000 አይደለም። ነገስታትን ምንድን ነው የሚባሉ ማለት ከፊት ለፊት ሆኖ 1000 ዓመት ንገሱ ሲባል 1000 ዓመት ብቻ ንገሱ ምናምን አይደለም። 1000 ዓመት ማለት ለዘላለም ንገሱ ነው። ክርስቶስ ዳግም ይመጣል። እርሱም እኛን ሊወስደን ነው የሚመጣው። Obviously እኛ በቀኙ ልንቆም ነው። ኑ የአባቴ ብሩካን በቀኝ ቁሙ ብሎ ለእኛን ሊያቆመን ይመጣል እና ዳግም ሲመጣ ከዛ ያድርገን ከወገኖቹ በቀኝ ከሚቆሙት ያንን ተስፋ አለን፣ ያንን እምነት አለን፣ እንቆማለን ብለን ደግሞ ዕለት ዕለት በስጋውና በደሙ እንማጸናለን፣ እንጸናለን። So በቀኙ ክርስቶስ ያቆመናል፣ ሌሎቹን ግን በግራ ያቆማቸዋል። እናንተ እርጉማን ሂዱ ከእኔ ነው ወግዱ ነው የሚላቸው። እርጉማን ማቴዎስ 25:40 ላይ ስታነቡት ወግዱ ከእኔ ይራቁ፣ በጨለማ ነው የእነሱ እጣ ፋንታ የሚሆነው። ያኔ ነው በቃ የፍርድ መጨረሻ። ክርስቶስ አንዴ ነው የሚመጣው። የትም ቦታ አንድ ሐዋርያ ዳግም ተመላልሶ ተመላልሶ ይመጣል የተባለበት አንድም ቦታ የለም። ንጥቀት በተሰሎንቄ ላይ ያለውም ቢሆን እኛ ከበሰበስን ከሞትን ከሙታን እንነሳለን። የትኞቹ ሁሉም ይነሳል። በነገራችን ላይ ደግ የሰራም ክፉ የሰራም ያመነም ያላመነም ሁሉም ይነሳል። ግን ለክብር የሚነሳ አለ፣ ለሐሳር የሚነሳ አለ፣ ለዘላለም ሞት የሚነሳ አለ፣ ለዘላለም ሕይወት የሚነሳ አለ። እርሱን ያመኑ በእርሱ ፍሬ ያፈሩ በቀኙ ይቆማሉ ለዘላለም። ስለዚህ ክርስቶስ መለከት ይነፋል መጀመሪያ። እርሱም መለከት ሲነፋ ቅዱስ ሚካኤል እንግዲህ የመላእክት አለቃ መለከቱን ይነፋል። የኋለኛው መለከት ሲነፋ ሁላችንም በአንዲት በቅጽበት እንነሳለን ይላል ቅዱስ ጳውሎስ በተሰሎንቄ ላይ። Okay፣ ስንነሳስ ሁሉም የሚበሰብሰው የማይበሰብሰው ሆኖ ሲነሳ ከፍ ብለን ጌታ ይመጣል በክብሩ ማለት ነው። ሲመጣ ከፍ ብለን ክርስቶስን እንቀበላለን። መሬት ላይ ራሱ አይረግጥም፣ ከፍ እንላለን። ያኔ ሁሉም ዘንድ ይከናወናል። በቀኙ የሚገቡ ወደ ቀኙ ይሆናሉ፣ በግራ የሆኑት ፍየሎች በግራ ይሆናሉ ማለት ነው። ሰው ከዛ አንጻር ቤተክርስቲያን የአባቶች ትምህርትም ቤተክርስቲያንም እንደዛ ብላ ነው የምታስተምረው። ዳግም ክርስቶስ አንዴ ይመጣል። እግዚአብሔር ይስጥልን።
እሺ ዲያቆን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
በጣም ጥሩ ጥሩ ነገር ያነሳችሁት። እኔ እንኳን ብዙም አላነሳም፣ ጠቅለል ጠቅለል ያለ ነገር በደንብ ስላነሳችሁ ከእናንተ ደግሞ በኋላ ደግሞ መናገሩ ምንም እንደውም እንዳላበላሽ፣ ስለዚህ ጥቅስ ብቻ ነው የማሳየው። እኔ እዚህ ዮሐንስ ራእይ ላይ የሚጠቀሰው ጥቅስ አለ። ምን የሚል? ዮሐንስ ራእይ ምዕራፍ 4 ላይ እኔ ለፕሮቴስታንቶቹ ጥያቄ ነው የማቀርበው። ዮሐንስ ራእይ ምዕራፍ 4 ላይ ምን የሚል ቃሎች አሉ? By the way ድል የነሱት ናቸው። መከራውን ጸንተው፣ መከራውን ለማምለጥ አይደለም፣ በመከራው ጸንተው በመከራው በርትተው ድል የነሱት ናቸው የእግዚአብሔር መንግስት የሚወርሱት። እንነጠቃለን፣ ወደ እሱ እንሰበስባለን የሚለው ጌታ ሲመጣ፣ አምላካችን ኢየሱስ ክርስቶስ ሲመጣ ወደ እሱ ስለመሰብሰባችን፣ እናንተ የአባቴ ብሩካን ኑ፣ ሙታኑ ድምፁን የሚሰሙበት ጊዜ ይመጣ እንደሚለው፣ መለከቱ ሲነፋ የሚደረገውን ነገር ሁሉ እየነገረ ነው እንጂ ፕሮቴስታንቱ እንደሚለው የሆነ group ምድር ላይ ይቀራል፣ ያ group በደንብ አሳሩን ይበላል፣ በደንብ በመከራው በቃ ይቀጠቀጣል፣ ቤተክርስቲያን የለችም፣ መንፈስ ቅዱስ ከምድር ላይ የለም፣ ቤተክርስቲያን ተለይታለች፣ እኛ ስለሄድን ቤተክርስቲያን የለችም የሚል በጣም በድራማ የተሞላው ነገር፣ እግዚአብሔርን የሆነ ጨካኝ አምላክ የማድረግ፣ የሆነ group ኦችን አሳልፎ ለመከራ ለአውሬው የሚሰጥ፣ የሆነ group ኦችን ደግሞ መከራው እንዲያገኛቸው ደግሞ በቃ መከራው ምንም እንዳያገኛቸው የሚያስመልጥ፣ እንደዛ የለም። ዮሐንስ ራእይ በደንብ አንብባችሁት ከሆነ ለነዛ ለጠቀሱት አብያተ ክርስቲያናት ሲጻፍ ቶሎ ቶሎ ጥቅስ ላሳይ። ለምሳሌ ዮሐንስ ራእይ ምዕራፍ 3 ላይ ቁጥር 1 እስከ 6 ምን ይላል? በሰርዴስ ላለው ሲጽፍ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም፣ የነቃህ ሁን፣ ሊሞትም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክ እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። ድል የነሳው ይላል። አስተውል። ለእያንዳንዱ ቤተክርስቲያን ከመልእክቱ ጋር ምን አለ? ድል ንሱ፣ ድል ንሱ ይላል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክት ፊት ለስሙ እመሰክርለታለሁ ይላል። ምን ላደረገው ነው የሚለው? ድል ለነሳው። የትኛውን ድል? መከራውን ድል ለነሳው፣ ለጸናው፣ በመከራው በፈተናው ሁሉ ለጸናው፣ ክርስቶስን ላልካደው፣ በመታረድ፣ በመገረፍ፣ በመወገር፣ ወደ እሳት በመወርወር፣ በዘይት በመጠበስ፣ በአውሬው በሚመጣበት ፈተና ሁሉ የድል የሚነሳው እርሱ በነጭ ልብስ ይጎናጸፋል ይላል። ድል ለመንሳት ነው የተጠራ ነው። ይኸው ድል የነሳው ይላል። እያንዳንዱ ቤተክርስቲያን ከጻፈ በኋላ ድል ለነሳው፣ ድል ለነሳው፣ ድል ለነሳው እያለ ይሄዳል። Okay። ስለዚህ እነሱ የሚያነሱት ይሄ በምዕራፍ 4 ላይ ምን የሚል ነገር ያነሳሉ? ምዕራፍ 4 ላይ እሺ፣ ልክ ዮሐንስ ራእይ ላይ ቅድም እንደተነሳው እንደሰማችሁት የሺው ዘመን መንግስት፣ እኛ ተነጥቀን እኛ ተወስደን የሺው ዘመን መንግስት ይላሉ። Okay፣ እነሱ ከተነጠቁ ታዲያ ምድር ላይ ሆና ክርስቶስን ና የምትለው ቤተክርስቲያን ማን ናት? ዮሐንስ ራእይ ሲዘጋው አይደለ? ዮሐንስ ራእይ ሲዘጋው ብሎ ነው የሚዘጋው። እዩት። ዮሐንስ ራእይ ምዕራፍ 22 ላይ ና የምትለው ማራናታ እያለች የምትጠራው ጌታን ይኸው መንፈሱና ሙሽራይቱ ና ይላሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። እዴ ምን ነው ፕሮቴስታንቶቹ አስቀድማ ቤተክርስቲያን ተነጥቃለች እኮ ምድር ላይ የለችም ብለውናል። በንጥቀት እኮ ተነጥቃለች ተወስዳለች ብለውናል። ታዲያ ምድር ላይ ሆና መቼም ሰማይ ላይ አይደለም ና የሚሉት። መንፈሱና ሙሽራይቱ ምድር ላይ ከሌሉ ና የምትለዋ መንፈሱና ሙሽራ የተባለችው ና ብላ የምትጠራው ማን ናት? የሚሰማም ደግሞ ና ይበል። እነዚህ እነማን ናቸው? ምክንያቱም አስቀድሞ በሌሎቹ ምዕራፍ ላይ already ቤተክርስቲያን ተነጥቃለች ብለው ስለሚያምኑ፣ በሺው መንግስት እኛ ተነጥቀን ለንግስና ብለው ስለሚያምኑ፣ ስንነጠቅ ደግሞ ቤተክርስቲያን የለችም ብለው ስለሚያምኑ፣ ስለዚህ የሌለች መንፈስና ሙሽራይቱ ናት ና የምትለው። ዮሐንስ ራእይ ሲዘጋ እኮ ይሄን ብሎ ነው የሚዘጋው። ስለዚህ በጣም የተምታታ ይሄ ንጥቀት የሚባለው ትምህርት የለንም በምድር ላይ ቤተክርስቲያን የለችም፣ ሙሽራይቱ ቤተክርስቲያን ናት፣ መንፈሱ የለም፣ ከንጥቀት በኋላ መንፈሱም የለም ቤተክርስቲያንም የለችም የሚለው ትምህርት በጣም የስንፍና ይሄ መጋደልን ከአውሬው መንፈስ ጋር መጋደልን ሰማዕትነት ላለመቀበል ለቃሉ የሚከፈለውን ዋጋ ላለመክፈል የምትደረግ ሽሽት ናት። እንደዚህ አይነት ደግሞ አምላክ የለም። ጸንቶ የሚጸና፣ በመከራ ድል ያደረገ፣ መከራውን ድል ያደረገ ነጭ ልብስ ይሰጠዋል ነው የሚለው። ሌላው ደግሞ የሚነሳው ተሰሎንቄ ላይ ያለው ነው እና ቆሮንቶስ ላይ ያለውም ቅድም ተነስቷል። እንለወጣለን የሚለው አንደኛ ቆሮንቶስ ላይ ያለውን አንስተው አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን አንስተው፣ no፣ ምዕራፍ 12 ሳይሆን I think ምዕራፍ 15 መሰለኝ አይደል? አዎ፣ 15 ላይ ምን የሚለውን አንስተው ይኸው እዩት። እነሆ አንድ ሚስጥር እነግራችኋለሁ። እንግዲህ አስተውሉ። እየተናገረ ያለው ቅዱስ ጳውሎስ ጠቅላላ አውዱ ስለ ንጥቀት አይደለም። እያወራ ያለው ስለ ትንሣኤ ሙታን ነው እያወራ ያለው፣ ሙታን እንዴት እንደሚነሱ። ምክንያቱም ምንድን ነው የሚለው? የሙታን ትንሣኤ እንዴት ነው? ስለ ትንሣኤ ሙታን ነው እየተነገረ ያለው። Okay፣ ስለ ትንሣኤ ሙታን። ምክንያቱም ሙታን ዳግም ይነሳሉ። ሲነሱ ታዲያ በምን አይነት አካል በምን አይነት መልክ ይነሳሉ የሚለውን ነው። Okay፣ እነሆ አንድ ምስጢር ነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ይሄ የኋለኛው መለከት ሲነፋ መቼ ነው የሚነፋው? ለንጥቀት ነው እንዴ መለከት የሚነፋው? እ? ለንጥቀት ነው መለከት የሚነፋው? መለከቶች የሚነፉት ለንጥቀት ነው? የንጥቀት ጊዜ ላይ የሚነፋ ሁለት ሶስት አራት መለከት አለ እንዴ? እንትን ጌታ አይመጣም እኛንን የምነጠቃላችሁ መስሎኝ። በመጽሐፍ ቅዱሳችን የመጀመሪያው መለከት ሲነፋ ንጥቀት ይሆናል የሚል ትምህርት የለም። የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ቅዱስ ጳውሎስ ራሱን እኛ እያለ እየተናገረው ራሱንም ከቶ ማለት ነው። ይህም የሚበሰብሰውን የማይበሰብሰው ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋልና። ዳሩ ግን የሚበሰብስ የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ይላል። እቺ ጊዜ የትኛዋ ናት? በዚያን ጊዜ የተባለችው ንጥቀት ናት። ሞት ድል የሚደረግበት፣ ሁለተኛው ሞት የሚሸነፍበት ንጥቀት ነው እንዴ? ለሆነ group ሁለተኛው ሞት ተሸንፎ ለሆነ group ሁለተኛው ሞት የማይሸነፍለት አይነት ክርስትና አለ እንዴ? ሁለተኛው ሞት ድል የሚደረግበት ያቺ ቀን ንጥቀት ናት። ይሄን ስለ ንጥቀት ነው የሚያወራው ክፍል ሲጀምር። ከዛ ምን ይላል? በመንሳት ተዋጠ ተብሎ የተጻፈ ቃል ይፈጸማል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአት ኃይልም ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን እግዚአብሔር ምስጋና ይሁን እያለ ይናገራል። ስለዚህ ይሄ ክፍል ሲጀምር ስለ ንጥቀት የሚያወራ አይደለም፣ ስለ ዕለተ ምጽአት የሚያወራ ነው እና ደግሞ ሙታን ሲነሱ እንዴት እንደሚነሱ የሚያወራ ነው። ተሰሎንቄ ላይ የሚነሱትን ሁለቱን ላንሳ። ተሰሎንቄ ላይ ደግሞ የሚነሱ አለ። የመጀመሪያው አንደኛ ተሰሎንቄ ነው። አንደኛ ተሰሎንቄ ምዕራፍ ስንት ነበረ?
4።
4 ነው አይደለ? አዎ፣ okay። አንደኛ ተሰሎንቄ ምዕራፍ 4 ሁለቱን ክፍል ላንሳ። አንደኛ ተሰሎንቄ ምዕራፍ 4 እንዲህ ይላል። እሺ፣ ይኸው እዚህ ጋር ቁጥር 14 ላይ ከላይ ልጀምር። እንዲያውም እንዲሁ በመቄዶንያ ሁሉ ላሉት ወንድሞች ሁሉ ታደርጋላችሁ። ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝናችሁም በውጭ ባሉት ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለንና። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎችም ደግሞ እንዳታዝኑ አለ። ሀሳቡ እኮ የሚጀምረው እዚህ ነው። ተስፋ ትንሣኤ ሙታን የለም ብለው የሚያምኑ ሰዱቃውያን አሉ። Okay፣ ያ ትምህርት በጣም ተንሰራፍቷል በደንብ በደንብ። ስለዚህ የተሰሎንቄ ሰዎችን ምን እያደረገው ቅዱስ ጳውሎስ ተስፋ እንደሌላቸው፣ ምን እኛ እኮ ሞተን በስብሰን ነው የምንቀረው ብለው እንደሚያምኑ እንደ ሰዱቃውያን እንዳታስቡ። ቶማስ ከመጣበት ማለት ነው። ቶማስ የመጣበት ማህበረሰብ ሰዱቃያን ይባላሉ። ከሰዱቃያን ወገን የሆነ ቶማስ የሚለው ለዛ ነው። ምንድን ነው የሚለው? ተስፋ እንደሌላቸው ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን አለ። ምን ስላሉት? አንቀላፍተው ላሉት ታውቁ ዘንድ እንወዳለን። ሙታን አይነሱም የሚል የሐሰት ትምህርት ነበረ። ስለዚህ ስለ አንቀላፉ ስለ ሙታን ልንገራችሁ አለ። ምን አለ? ኢየሱስ እንደ ሞተና እንደተነሳ ካመንን አለ።
ሰዱቅያን ኢየሱስ ክርስቶስ በክርስቶስ ትንሣኤ ሙታን አያምኑም። ስለዚህ ያንን ሲያፈርስባቸው ምን አለ? እኛ ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነው፣ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር፣ ቅዱስ ጳውሎስ እንኳን በሕይወት የለም። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ፣ አስተውሉ። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይላል። ቅድም የገቡ ፕሮቴስታንቶች አይመጣም ጌታ ይሉናል። ከሰማይ አይወርድም እኛ ነን የምንሄደው አሉ። ቅዱስ ጳውሎስ ደግሞ ለተሰሎንቄ ሰዎች በመለከት ድምፅ በሰማይ መላእክት ታጅቦ ከሰማይ ይወርዳልና በክርስቶስ የሞቱ አስቀድሞ ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ይሄ ማለት ንጥቀት ነው። ራሱ መነጠቅ ማለት ማለት ነው። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ይሄን ቃል ጌታ ራሱ በማቴዎስ ወንጌል የትኛውን ቃል? ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። እቺን ጌታ ሲነግረን ምን አለን? የማቴዎስ ወንጌል ምዕራፍ 25 ላይ ምን ብሎ አስቀመጠልን? ይኸው ማቴዎስ ወንጌል ምዕራፍ 25 ከቁጥር ይኸው እዚህ ጋር እሺ፣ ይኸው ቁጥር 31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል። ምን ይላል? አስተውሉት። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ ይመጣሉ አለ ጌታ። መልካም። የማቴዎስ ወንጌል ምዕራፍ ስንት ላይ ያገኘን? ይህንን 25 ላይ። ምዕራፍ 24 ላይ ደግሞ ምን አገኘን? ምዕራፍ 24 ላይ ደግሞ እንዲህ ይላል። ስለ ዕለተ ምጽአት ጌታ ከተናገረ በኋላ እንዲህ አለ። ምን አለ? ከዚህ በኋላ አለ ጌታ፣ ይኸው እሺ፣ ከዚህችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያ ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ይኸው ቅድም ቆላሴ ምንድን ነው ተሰሎንቄ ላይ ያገኘ ነው። በመለከት ድምፅ ይመጣል መላእክቱንም ይልካቸዋል የሚለው ይኸው የምድር ወገኖች ሁሉ ዋይ ዋይ ይላሉ። የተወጋ እጆቹን የተቸነከረ እጆቹን የተወጋ ጎኑን እያሳየ ይመጣበት ይሄንን ነው ምንድነው ተሰሎንቄ ላይ እያስቀመጠ ያለው ቅዱስ ጳውሎስ እንጂ ይሄ ሌላ ሁለተኛ መምጣት ድጋሚ ጌታ መላእክትን መለከት መጀመሪያ ላይ ደግሞ ድጋሚ ለንጥቀት ደግሞ መለከት ሊነፋ ነው እንዴ? አስተውሉ፣ አስተውሉ፣ አስተውሉ ፕሮቴስታንቶች። ተሰሎንቄ ላይ ያለው መልእክት ምን እንደሆነ already አስቀድሞ እኮ ቅዱስ ማነው አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 እና 25 ላይ ነግሮናል እኮ። ይኸው ቃል በቃል በሰማይ ደመና ይመጣል፣ በሰማይ ደመና ሲመጣ ያዩታል፣ መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ስለዚህ ተሰሎንቄ ላይ ያለውን አስቀድሞ ጌታችን ነግሮናል እኮ። አዲስ ነገር እኮ እየነገራችሁን አይደለም። ስለ ንጥቀትም እያወራ አይደለም። የሚሉትንም ስለ ዕለተ ምጽአት እያወራ እንደሆነ እንዳረሱት። የመጨረሻ ተሰሎንቄ ላይ ያለውን ሁለተኛ ተሰሎንቄ ላይ ያለውን እሱን ላሳይና ይሄ መከራው ሳይመጣ ነው የምናመልጠው የሚለው ነገር እንደማያስኬዳችሁ ምን አለ ቅዱስ ጳውሎስ? ልክ ይህን ሰሞን ፓስተሩ አድርጎ ዓለም ላይ ልንነጠቅ ነው እያሉ ዛፍ ዛፍ ሲያዩ እንደነበሩ ጫካ ገብተው ግማሹ ንብረቱ እንደሸጠው ግማሹ መኪና አልነዳም፣ ምክንያቱም እነጠቃለሁ፣ ሰው ገጫለሁ፣ ከተነጠቁ በኋላ መኪናው ማን ያቆምልኛል፣ ማን ፓርክ ያደርግልኛል ብሎ እንደሚቀልዱት ተረት ተረት አይደለም። የሆነ ፓይለት ፕሮቴስታንት ፓይለት አይ እኔ አልነዳም፣ እኔ ከነዳውማ ንጥቀት ከመጣ እኔ ካበረርኩ ሰውን ልፈጠፍጠው ነው፣ ማን ሊነዳ ነው፣ ማን አውሮፕላኑን ሊያቆም ነው፣ ሊያበር ነው ብሎ እንደዚህ እንደሚቀልዱት ድራማ ተረት ተረት አይደለም። እንደዚህ ግን የሚያወሩ ነበሩ በዛ ዘመን። አውሮፕላን እያሉ መኪና እያሉ ባያወሩም ግን ጌታ ሊመጣ ነው እያሉ ሽብር የሚፈጥሩ ነበሩ። እኛ ልንነጠቅ ነው፣ ልንወሰድ ነው እያሉ ማለት ነው። ተሰሎንቄ ምዕራፍ 2 ላይ ይሄንን ሲናገር ቅዱስ ጳውሎስ እንዲህ አለ። ሁለተኛ ተሰሎንቄ ምዕራፍ 2፣ ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት፣ በቃ እኛ ከጌታ የሰሙትን ያስተላለፉትን የሐዋርያትን ትምህርት ነው የምንይዘው። Okay፣ የጌታ ቀን ደርሷል ብላችሁ ወይም የጌታ መምጣት ወደ እርሱ መሰብሰባችን ደርሷል ብላችሁ ከአእምሯችሁ ቶሎ አትናወጡ፣ አትደንግጡም፣ እንለምናችኋለን ይላል። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና ይላል። ይኸው ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ክህደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ አውሬው ከመጣ በኋላ ነው ጌታ የሚመጣው። ወደ ጌታ የምንሰበሰበው በመከራው ጸንተን ከተፈተንን ከበረታን ድል ላደረጉት ነጭ ልብስ ሊሰጥ ጌታ ሊፈርድልን ይመጣል እያለ ነው እንጂ ከመከራው ልታመልጡ ትወሰዳላችሁ የሚል የስንፍና ትምህርት የለም። በመከራችን የምንታመንለት ጌታ አለ እንጂ በመከራ መከራ እንዳይደርስብን የምንሸውድለት ጌታ የለንም። ይልቁንም ይኸው ክህደቱ አስቀድሞ ይመጣል። የዓመፅ ሰው እርሱም የጥፋት ልጅ፣ የጥፋት ልጅ የተባለበት ምክንያት ለምንድን ነው? አብያተ ክርስቲያናትን ሁሉ ያቃጥላል፣ ክርስቲያኖችን ሁሉ ያርዳል፣ ክርስቲያኖችን መከራ ያደርስባቸዋል። አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ የሚገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራል፣ ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። አያችሁ፣ በዚያን ጊዜ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው ይላል። ያው ሲመጣ ጌታ ሲመጣ የሚመጣበት ትልቁ purpose ምንድን ነው? አመፀኛውን ሊያጠፋልን አመፀኛውን ሊሽርን ነው እንጂ የሚመጣው አመፀኛው እንዳያገኘን የሚባል ትምህርት የለም። መከራው እንዳያገኘን እንዲሁ ለማምለጥ እንዲሁ shortcut ምናምን የሚባል ትምህርት የለም። ድል ነስተክ ነው ነጩን ልብስ የምትለብሰው፣ የድል ነሺዎች አምላክ ስላለን ማለት ነው። እግዚአብሔር ይስጥልኝ። የረሳሁት ሀሳብ ካለ ልደትሻና መምህር ይቀጥሉ።
ያሬዱ ቃለ ሕይወት ያሰማልን። በጣም የተወደደ ማብራሪያ ነው ሁላችሁም የሰጣችሁት። እጅግ በጣም ደስ የሚል ነው። Comment ኡን ዘግተን እንደዚህ አይነት ቆንጆ ማጠቃለያ በመስጠታችን ደስ ብሎኛል። እዚህ ላይ ምንም የምጨምረው ነገር የለም። ሰሞኑን ግን በዚህ ጉዳይ ዝም ብለን ብንሄድበት ግን ጥሩ ይመስለኛል። ያሬዱ።
እኔ እሺ ደስ ይለኛል። በተለይ እያንዳንዱን በእነሱም በኩል ያለውን የትምህርት ልዩነት አይነት አንስተን እና ደግሞ ራሱ ትምህርቱ መቼ ተጀመረ? በፕሮቴስታንቱ በተለይ ነበረ ወይ? ከ1500 400 ዘመን በፊት እንደዚህ አይነት ትምህርት ነበረ ወይ? አሁን በኒቅያ፣ ቆስጠንጢንያ፣ ኤፌሶን የተሰበሰቡ አባቶቻችን ዘንድ ይሄ ንጥቀት የሚባል ትምህርት አለ ወይ ሲጀምር?
አዎ፣ አሪፍ ነው። እንደዛ እያደረግን ብንሄድበት በጣም አሪፍ ነው። ቆንጆ ጊዜ ነበረ። ተባረኩ ሁላችሁም። ቃለ ሕይወት ያሰማልን። ሌላ ከሌለ በቃ ልዝጋና እንውጣ። ጨርሻለሁ።
ሀሳብ ከሌለ እሳቸውን እንስማና
እዛ ላይ አለ ሀሳብ።
አይ ጥሩ ነው መሄዱ መልካም ነው። ለአንዴና ለመጨረሻ ጊዜ normally ያው ማጭበርበሩ ይቀጥላል። ትዝ ይላችኋል ቻርለስ ቴዝ ራስል የሚባል የ Jehovah Witness እምነት መስራች ማለት ነውና እንዲሁ ጌታ በ1940ዎች ውስጥ ይመጣል ብሎ ትንቢት ተናግሮ ነበር። በነገር ላይ ልክ ዛሬ የፕሮቴስታንቱ ዓለም እርስ በርሳቸውም ይጋጫሉ። ያው ቅድም ዲያቆንም አሳይቶናል። አንድ አይደሉም። በነገር ላይ የማይቀበሉ የሚቀበሉ ስላለ ሁሉም ነው ለነገሩ dogmatic በሆኑ ትምህርቶችም ያው አንድ ናቸው። በዚሁ መንገድ ነው የሚቀጥለው እና ልክ ይሄ ያጭበረበረውን ብቻ ልነግራችሁ ነው። Jehovah Witness ማለት የሶስተኛ የአራተኛው መቶ ክፍለ ዘመን አሪዮሳዊነት ማለት ነው። እናም አርዮስ against ሰባሊዮስ ነው አይደለም። አሁን ደግሞ Jehovah Witness against Only Jesus ናቸው አሉ። በነገራችን ላይ አሁንም ማለት ነው አልጠፉም። ስለዚህ ልክ 1940ዎቹ እስኪደርስ ድረስ ሰዎች ፈርቶ Jehovah Witness እምነት አማኝ ወይም ተቀባይ ሆነው ነበር። ልክ ዘመኑ ሲደርስ ጌታ አልመጣም እና ምን የሚል አስተምሮ አላቸው?
ቅን ሰዎች እንዳዩት አሁን በምድር ላይ መግዛት ጀምሯል አሉ። ቅን ሰዎች እንዳዩት አሁን በምድር ላይ መግዛት ጀምሯል የሚል ነገርም አላቸውና so ምን ያክል ውሸት እንደሆነ በጣም ግልጥ ነው። እናመሰግናለን። በቃ ይህንን ካልኩኝ ይበቃኛል።
ስለዚህ የእግዚአብሔር ይስጥልን መምህር ቃሎት ያሰማል።